እመኑ በእርሱ።
በእኛ ሀገር አባባል የሽልጥ ማሰሪያው ፍልጥ ይባላል።
ክርስቶስም በቅዱስ ዳዊት ላይ አድሮ እንደተናገረው ለእያንዳንዱ እንደ ስራው መጠን ትከፍለዋለህ ተብሏል።
ነገር ለወጠ ሁሉ በእርሱ ሆነ። እመኑ በእርሱ።
የእግዚአብሔር ቃል እንደ እሳት ስለሚያቃጥል እሱን ይዘው ከጠላት የሚመጣባቸውን ፍላጻና ጦር እንዲቋቋሙት።
ደብረ ሊባኖስ የነዳያን የሕሙማን የራሱ የደብሩ ወይም የገዳሙ ነዳያንና አእምሮ ሕሙማን አሉ። ያንን ያበላል።
የአሕዛብ ጣዖታት እመኑ በፊቱ ረገፉ።
ከዚህ በኋላ አሳ ሳይሆን የምታጠምዱት ሰውን ነው የምታጠምዱ ተብሎ ነው የተጠሩ።
ከገጠር ቤተክርስቲያን በተጨማሪ ለአፍሪካ መድረስ የነበረብን ነበር። እንደ ቅድመ ክርስቲያን ተቀባይነታችን ግን በእጅ ያዙት ወርቅ እንደ መዳብ ይቆጠራል ተብለን እቺ ቤተክርስቲያን ብዙ ያልሰራንባት አለ።
ውቅያኖስ ጥልቁን ፈጥኖ ያተነነ ነገር ለወጠ ሁሉ በእርሱ ሆነ።
በዓመት አንድ ጊዜ ቤተክርስቲያኗ ትከፈታለች። በዚያ ቦታ ላይ ሱባኤ እንይዛለን። ያ ደግሞ ትልቅ ቁልፍ ነው ለመከራችን ማለፊያ፣ ለችግራችን ማለፊያ።
ቤተ መቅደስህን ልስራ ባለው ጊዜ እግዚአብሔር ምንድን ነው ያለው? አንተ በእጅህ ደም አለ፣ ቤተ ክርስቲያኔን ቤተ መቅደሴን ሊያንጽ የሚችለው ልጅህ ነው ተባለ።
ፍቅር ነው ዘላለም ደግ አባት ለልጁ ሁሌም ተዘርግታ።
ነዳያኖችን መመገብ፣ የተዘጉ ቤተክርስቲያናቶችን ማስከፈት፣ ሌላው በእሳት ቃጠሎ ልክ እንደ ባኮ ማርያም የተለያዩ ቤተክርስቲያን ከ10 በላይ ቤተክርስቲያን የሰሩት የተቃጠሉትን ቤተክርስቲያናቸውን እየሰራ ያለ ትልቅ ማህበር ነው።
ተነነ ሁሉ በእርሱ ሆነ።
ምን ሰማ ዮሐንስ በማኅፀን ሳለ፣ በማኅፀን ሳለ ሕፃን ሆኖ ነቢይ ለክብር የተጠራ፣ ለክብር የተጠራ፣ እንደ አንበሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ፣ ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ! ምን ሰማ ዮሐንስ በማኅፀን ሳለ፣ በማኅፀን ሳለ ሕፃን ሆኖ ነቢይ ለክብር የተጠራ፣ ለክብር የተጠራ፣ እንደ አንበሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ፣ ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ! ከተፈጥሮ በላይ ያሰገደ ክብር እንዴት ቢገባው ነው የአምላክ እናት ፍቅር፣ የአምላክ እናት ፍቅር። ሌላ ድምፅ አልሰማ ከእንግዲህ በኋላ፣ ለውጦኛልና የሰላምታ ቃሏ፣ የሰላምታ ቃሏ። ምን ሰማ ዮሐንስ በማኅፀን ሳለ፣ በማኅፀን ሳለ ሕፃን ሆኖ ነቢይ ለክብር የተጠራ፣ ለክብር የተጠራ፣ እንደ አንበሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ፣ ምን አይነት ድምፅ ያስገባ ለብዙ ዘመናት ምን አይነት ራእይ፣ እንዴት ያለ ብስራት፣ እንዴት ያለ ብስራት፣ እንደ አዲስ ምስጋና ስልቱ የተዋበ ተደምጦ የማያውቅ ጭራሽ ያልታሰበ፣ ጭራሽ ያልታሰበ። ምን ሰማ ዮሐንስ በማህፀን ሳለ፣ በማህፀን ሳለ እንደ አንበሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ! ከሴት ከተገኙ ከደቂቀ አዳም ድንግል ስለሆነች በሕይወቱ ፍጹም፣ በሕይወቱ ፍጹም ከማህፀን ሳለ ተመርጦ በጌታ፣ ተመርጦ በጌታ ለማዳመጥ በቃ የኪዳን ሰላምታ፣ የኪዳን ሰላምታ። ምን ሰማ ዮሐንስ በማህፀን ሳለ፣ በማህፀን ሳለ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ!
የኃያሉ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የቃል ኪዳን ልጆች፣ የመጥምቀ መለኮት ቅዱስ ዮሐንስ ወዳጆች፣ በጠራን ባሰባሰበን ባከበረን እስከዚህ ሰዓት ጠብቆ ባደረሰን በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው አንደበታችን ለምስጋና ያዘጋጀልን ልዑል እግዚአብሔር ከቅዱሳን ባለሟሎቹ ጋር የተመሰገነ ይሁን። እንደ እግዚአብሔር መልካምና ቅዱስ ፈቃድ ከግንቢቹ ቅዱስ ሚካኤል እና ገብረ መንፈስ ቅዱስ ቤተ ክርስቲያን ሕንፃ ግንባታ በመጨረሻም ሕንፃውን ካስመረቅን በኋላ ቀጣይ ፕሮጀክታችን የአብነት ትምህርት ቤት መገንባት ነው። የአብነት ትምህርት ቤቱን ከማስተዋወቄ በፊት አንዲት ምሳሌ ነግራችኋለሁ። ወደ አብነት ትምህርት ቤቱ ማስተዋወቅ ወይም ስለ ዝርዝር መረጃው አጭር መግለጫ ከመስጠቴ በፊት አንድ ምሳሌ አለ። ሁለት እብዶች ናቸው ይባላል። ከቀኑ 6 ሰዓት ላይ ተጣልተዋል እና አንደኛው እብድ አሁን ከቀኑ 6 ሰዓት ነው፣ እቺ የምናያት ፀሐይ ናት ይላል። ሌላኛው እብድ ደግሞ አሁን ከሌሊቱ 6 ሰዓት ነው፣ የምናያት ጨረቃ ናት ይላል። እና በዚሁ ውዝግብ እንዳሉ አንድ መንገደኛ ይደርስና እሱን እንጠይቀው፣ ከቀኑ 6 ሰዓት ነው ቢለን 6 ሰዓት ነው ብለን እንስማማለን፣ ሌሊት 6 ሰዓት ነው ቢለን ሌሊት ነው ብለን እንስማማለን ይባባላሉ። በኋላ ያን ሰውዬ ይጠይቁታል። ሁለቱም አንድ ጊዜ ቢመቱበት የሚያስቀር ዱላ ይዘዋል። እና አንደኛው ጠጋ አለና እኔ ነኝ ትክክል፣ አሁን ከቀኑ 6 ሰዓት ነው አለው። ሰማው፣ አልመለሰለትም። ሁለተኛው እብድ ጠጋ አለና አሁን ከሌሊቱ 6 ሰዓት ነው፣ የምናያት ጨረቃ ናት ይለዋል። ይህ ሰውዬ ምን ማለት አለበት? ለጨረቃው ቢመልስ የፀሐዩ ይመተዋል። ለፀሐዩ ሰውዬ ቢመልስለት ጨረቃ ናት ያለው ይገለዋል። ስለዚህ ማምለጫ ፍለጋ ምን አለ? እኔ እዚህ ሀገር አይደለሁም አላቸው። እንግዲህ ፀሐይና ጨረቃ የሌለችበት ሀገር የለም። ወደ እኛ ምሳሌ ስመጣ ፀሐይና ጨረቃ አንቲ ውእቱ ምስራቅ ትወልዲ ፀሐይ የተባለች ምስራቅ እመቤታችን፣ ፀሐይ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የሌለበት ሕይወት የለም። ከሌሊቱ 6 ሰዓት ነን ብንል ይህ ማለት ሌሊት የመከራ፣ የፈተና፣ የውጣ ውረድ ምሳሌ ነው። አሁን ፈተና ላይ ነን፣ ለቤተ ክርስቲያን ለአገልግሎት አናስፈልግም ብንል ወይም ደግሞ አሁን ወጣት ነኝ ለቤተ ክርስቲያን የማስፈልግበት ጊዜ ሌላ ነው ብንል አይሆንም። እዚህ ሀገር አይደለሁም ማለት አይቻልም በቤተ ክርስቲያን ውስጥ። ስለዚህ ይህን አብነት ትምህርት ቤት መጋቢ ሃይማኖት ቀሲስ ወልደ ሩፋኤል ሀሳቡን ቢያመነጩ፣ ብፁዕ አባታችን አቡነ ሕርያቆስ ስራው እንዲሰራ ቢፈቅዱ፣ በጸሎት ቢረዱ፣ ማህበሩ አንድ እርምጃ ወደፊት ቢራመድ ብቻውን የትም አይደርስም። ብቻውን ግብ ላይ ማድረስ አይችልም። ስለዚህ የአብነት ትምህርት ቤት ግንባታ ፕሮጀክት ለእያንዳንዳችን ነው። ከዚህ አብነት ግንባታ ፕሮጀክት ላይ እኔ እዚህ ሀገር አይደለሁም ማለት አይቻልም። ለመግቢያ ይህን ካልኩኝ የሕርያቆስ አብነት ትምህርት ቤት ግንባታ ፕሮጀክት በቤተ ጻድቃን የገጠርና የነዳያን መርጃ ማህበር ይላል። ስሜ እንደተጠቀሰው አቅራቢው ሰንደቁ እባላለሁ። በይዘት ደረጃ የማቀርብላችሁ መግቢያ አለው። ማን፣ ምን፣ መቼ፣ የትና እንዴት የሚሉ ወይም በእንግሊዘኛ ቋንቋ WH question የሚባሉትን ጥያቄዎች ስለ አብነት ትምህርት ቤቱ ለመመለስ ይሞከራል። የስራ ደረጃዎችን ማመላከት፣ ይህም ማለት የታሰበው ስራ ምንድን ነው፣ የሚሰራበትና ቦታ፣ እንዲሁም እግዚአብሔር ከፈቀደ ወይም ቢፈቅድልን በእነማን ሊሰራ ይችላል የሚለውን ለማሳወቅ ከፊታችሁ ቆሜያለሁ። ስራው ቀደም ብዬ እንደገለጽኩት አብነት ትምህርት ቤት ግንባታ ነው። አብነት ትምህርት ቤት ምንድን ነው ቢሉ በምናውቀው ቋንቋ ሲገለጽ መድኃኒት ቤትን፣ ሐኪም ቤትን የሚመስል የቅድስት ቤተ ክርስቲያን የመጀመሪያው ዋነኛው ተቋም ነው። ያለ ዶክተር ሐኪም ቤት፣ ያለ ፋርማሲ ባለሙያና ያለ መድኃኒት መድኃኒት ቤት አገልግሎታቸው የበረሮና የቁንጫ ማደሪያ ነው። ይህም ማለት ካህናትና ዲያቆናት በሌሉበት ቤተ ክርስቲያን ወይም ካህናትና ዲያቆናት በሌሉበት አካባቢ ምዕመናንን ያለማወቅ ቁንጫና የደዌ በረሮ ማደሪያ ይሆናሉ። እውቀት በሌለው ምዕመን ላይ አብነት ትምህርት ቤት ከሌለ የቤተ ክርስቲያን ሕልውናና የክርስቲያኖች ክርስትና ባዶ ሐኪም ቤትን፣ ባዶ መድኃኒት ቤትን ወይም መድኃኒት አልባ መድኃኒት ቤትን ይመስላል ማለት ነው። የአብነት ትምህርት ቤት መድኃኒቱ ወይም በ medicine ቋንቋ prescription ኑ የሚጻፈው በግዕዝ ቋንቋ ነው። በየአብያተ ክርስቲያኑ የሚመሰገንበት ዜማ፣ የምንገለገልባቸው መጻሕፍት፣ ስርዓተ ቤተ ክርስቲያንና ምስጢራተ ቤተ ክርስቲያንን ጨምሮ የተጻፉት በግዕዝ ነው። ይህ ማለት ግዕዝን ለማወቅ አብነት ትምህርት ቤት ያስፈልጋል ማለት ነው። ስለዚህ የአብነት ትምህርት ቤት አስፈላጊነት እጅግ ብዙ ቢሆንም ቅሉ አጠር ባለ አገላለጽ ግን ሰውነት ያለ ዓይን ባዶ ናት። ሰውነት ያለ ዓይን ባዶ ናት። ይህ ማለት ያለ አብነት ትምህርት ቤት እዚህ ጋር የምታያቸው አብያተ ክርስቲያናት ታንጸው ያለ ካህናት ይቀራሉ ማለት ነው። ስለዚህ አብነት ትምህርት ቤት አስፈላጊነቱ በጣም ብዙ ነው። ግዕዝ ለአብነት ትምህርት ቤት ብሎም ለቤተ ክርስቲያንና ለሀገራችን ኢትዮጵያ ሲሰጠው የቆየ አገልግሎት፣ አሁንም እየሰጠው ያለው መጠነ ሰፊ ጥቅም፣ ወደፊትም ሊሰጠው ከሚችለው ዋጋ አንጻር ሲታይ እጅግ ብዙ፣ በቋንቋም ቢገለጽ የሚወዳደረው ቋንቋ የለም። አብነት ትምህርት ቤት እስትንፋሱ ግዕዝ ነው። ቀጣዩ ጥያቄ የሚሆነው ይህ አብነት ትምህርት ቤት የት፣ መቼና እንዴት ሊሰራ ይችላል የሚለው ይሆናል።
ቦታ፣ ጊዜና ሰው ማለት ነው። በሌላ አገላለጽ አብነት ትምህርት ቤቱ የሚሰራው ቀደም ብሎ እንደተነገረው በዳግማዊት ደብረ ከርቤ ግሸን ወይም በአካባቢው በአቆ ማርያም ቤተ ክርስቲያን ነው። ስራው ሰኔ 1 ቀን በአባታችን በአቡነ ሕርያቆስ መልካም ፈቃድ በአባታችን በአቡነ ናትናኤል ቡራኬ የመሰረት ድንጋይ ተቀምጧል። ይህ ስራ የሚሰራው በዋናነት በቤተ ጻድቃን የገጠርና የነዳያን መርጃ ማህበር ሲሆን ለዚህ ስራ ትልቅ ድርሻ ያለን እያንዳንዳችን እዚህ ያለነው ክርስቲያኖች ነን። ዳግማዊት ግሸን ደብረ ከርቤ ባኮ ማርያም ምናልባት ምስሉ ላይ በትክክል ይታይ እንደው አላቅም፣ እቺን ትመስላለች ቦታው የሚሰራባት ማለት ነው። ቡራኪያቸው ባለንበት ሁሉ ይድረሰንና የሀዲያ ከምባታ ስልጤ ሀገረ ስብከት ሊቀ ጳጳስ አቡነ ሕርያቆስ እኒህ ናቸው። ምናልባት በፎቶ ሲሆኑ ከተለዩ ብዬ ነው። የቤተ ጻድቃን ማህበር የበላይ ጠባቂ መጋቢ ሃይማኖት ወልደ ሩፋኤል፣ ቀሲስ ወልደ ሩፋኤል እኒህ ናቸው። የአብነት ትምህርት ቤቱ ስያሜ፣ ግብ፣ ርዕይና ዓላማ ምን ይመስላል የሚለውን አጠር አድርገን እንገልጻለን። ስያሜው ሕርያቆስ አብነት ትምህርት ቤት ተብሎ ተሰይሟል። የስያሜው ምክንያት የሀገረ ስብከቱ ሊቀ ጳጳስ አባታችን ብፁዕ አቡነ ሕርያቆስ የከምባታ ሀዲያና ስልጤ እንዲሁም የደቡብ አፍሪካ የአህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል እያደረጉት ያለውን መልካም ስራ ለዘመናት ለማስታወስ በቤተ ክርስቲያንና በሰዎች ላይ ከሚያደርጉት የልማት እንቅስቃሴና የእርሳቸውን መልካም አስተዋጽኦ በትውልድ ሁሉ ለመዘከር ሲባል በእሳቸው ስም አብነት ትምህርት ቤቱን ሰይመነዋል። የስራው ዋና ዓላማ ወይም ይህንን አብነት ትምህርት ቤት ለመስራት ያስፈለገበት ትልቁ ምክንያት ዘመኑን በዋጀ ሁኔታ አብነት ትምህርት ቤት ገንብቶ ዘመኑን የሚመጥኑ የቤተ ክርስቲያን አገልጋዮችን ማፍራት ነው። አሁን ላይ ቤተ ክርስቲያንን እየፈተናት ያለው ግዕዝ የሚናገር በእንግሊዘኛ ቋንቋ የሚግባባ ሰው ነው። ስለዚህ ግዕዝ የሚናገሩትን ግዕዝ ተናግሮ በእንግሊዘኛ የሚመልሱትን በእንግሊዘኛ ተግባብቶ መልስ የሚሰጥ ዘመኑን የሚመጥን ካህን ለማፍራት ዋና ዓላማ አድርገን ተነስተናል። ልዩ ልዩ ዓላማዎች አሉን። ከልዩ ልዩ ዓላማዎች ጥቂቶቹን ለመጥቀስ ያክል ብቻ የአገልጋይ ካህናትን ቁጥር ማሳደግ፣ በአንድ በኩል የቤተ ክርስቲያንን ክፍተት መሙላት፣ ምዕመናኑን በበረከት ስራዎች ማሳተፍ፣ ዘመኑን የሚመጥን የትምህርት አደረጃጀት መፍጠርና ዘመኑን ዋጅተው ምዕመኑን የሚጠብቁ እረኞች ማፍራት ነው። ትልቁ ግባችን ከቤተ ክርስቲያን ሰዎች ጋር ማለትም እዚህ ካላችሁት እዚህ ሄዳችሁ ከምታገኟቸው ምዕመናን ጋር በቤተ ክርስቲያን ቀኖና ዶግማና ትውፊት መሰረት በመጓዝ በረከት አፍሰው እውቀት ዘግነው ምግባር ይዘውና ሃይማኖትን ጠብቀው መንግሥተ ሰማያትን መውረስ ነው። የሁላችንም ድካም ሰባኪው ቢሰብክ፣ ዘማሪው ቢዘምር፣ ታዳሚው ቢታደም፣ የሚጾመው ቢጾም፣ የሚሰግደው ቢሰግድ መጨረሻ ግባችን አንዲት መንግሥተ ሰማያትን መውረስ ነው። ራዕያችን ለምዕመኑ እውቀትን የምታመነጭ፣ ጽድቅን የምታበራ፣ ሃይማኖትን የምታጸና አብነት ትምህርት ቤት መገንባት ነው። የሚሰራው ስራ ቀደም ብሎ እንደተገለጸው አብነት ትምህርት ቤት ግንባታ ቢሆኑም በውስጡ የተለያዩ ቤቶች ይኖራሉ። ባለ ሁለት ፎቅ ህንፃ ነው። እዛኛው ምስል ላይ እንደምታዩት ሊሰራ የታሰበው ባለ ሁለት ፎቅ ህንፃ ነው። አንደኛ ፎቅ ላይ 24 መኝታ ቤቶች ይኖሩታል። መሬት ወይም ወለሉ ደግሞ 40 ካሬ ሜትር kitchen፣ ሁለት store ኦች፣ 80 ካሬ ሜትር መመገቢያ አዳራሽ፣ 10 ባለ 20 ሜትር square መማሪያ ክፍሎች፣ እስከ 160 ሰው የሚይዝ ማለት ነው። አጠቃላይ ክፍሎቹ አንድ ቤተ መጻሕፍት፣ አንድ ማህደርና record ክፍል፣ የጸሎት ቦታ፣ ቢሮና ሌሎቹም supportive staff የሚባሉትን የሚይዝ አዳራሽ አጠቃሎ የሚይዝ ይሆናል። ዝርዝር ወጪዎቹን ለመጥቀስ ያክል ለባለ ሁለት ፎቅ ለመጸዳጃ ቤት ግንባታ ተደራራቢ አልጋ፣ ችፑድ፣ ፍራሽ፣ ብርድ ልብስና አንሶላ፣ የምግብ ወንበሮች፣ የመምህራንና የተማሪዎች locker፣ ጠረጴዛ፣ የምግብ ቤትና ሌሎችም ዕቃዎች፣ የልብስ ማጠቢያ ገንዳ፣ ስራ ማስኬጃና የተለያዩ ወጪዎች፣ የተለያዩ መጻሕፍት፣ የቤተ መጻሕፍት ቁሳቁሶች፣ ሌሎች ወጪዎችና መጠባበቂያ በዘመኑ ቋንቋ inflation ተብሎ የሚጠራው 7% ጨምሮ ከ6 እስከ 7 ሚሊዮን በጀት ይዘናል። እንዴት ይሰራል? ወይም ደግሞ ለመስራት የሚያስፈልጉ ነገሮች ምን ምን ናቸው? ስራውን ለመስራት ከሁሉም በላይ የሚያስፈልገው ማንም ልስራ ስላለ መስራት ስለማይችል የእግዚአብሔር መልካም ፈቃድ፣ የድንግል ማርያም ምልጃና ጸሎት ነው። ቅዱስ ዳዊት እንደምታውቁት ቤተ ክርስቲያን ለማነጽ ተነሳሳ፣ እግዚአብሔርንም ጠየቀው። እኔ በጽድ በዝግባ በአማሩ አዳራሾች እየኖርኩ የአንተ ቤት ግን በአዳራሽ ናት፣ ስለዚህ በድንኳን ናት። ስለዚህ ቤተ መቅደስህን ልስራ ባለው ጊዜ እግዚአብሔር ምንድን ነው ያለው? አንተ በእጅህ ደም አለ፣ ቤተ ክርስቲያኔን ቤተ መቅደሴን ሊያንጽ የሚችለው ልጅህ ነው ተባለ። ምናልባት እኛ የቅዱስ ዳዊት ልጆች ቅዱስ ሰሎሞን ወይም ንጉሥ ሰሎሞንን ከመሰል ወይም እሱን እንድትመስሉ ብሎ እግዚአብሔር ከፈቀደልን ለዚህ ስራ ትልቅ አስተዋጽኦ ያለን ሰዎች እዚህ ያለነው ሰዎች ነን ማለት ነው። እግዚአብሔር ከፈቀደልን የድንግል ማርያም ምልጃና ጸሎትም ከረዳን እኛ በእውቀት፣ በገንዘብ፣ በቁሳቁስ፣ በጉልበትምና በሌሎች ነገሮች ለስራ ያስፈልጋሉ በሚባሉ ነገሮች ሁሉ እናግዛለን። የገንዘቡ ምንጭ ወዴት ነው ወይም እንዴት ሊሰራ ይችላል ቢባል ቤተ ጻድቃን ፊት አውራሪ ሆኖ ከዚህ ቀደም እንደሰራቸው አብያተ ክርስቲያናት የአብያተ ክርስቲያናት ሕንፃዎች ይህንንም ለመስራት በትልቁ አቅዶ ሰኔ 1ና 2 በቡራኬ በጸሎትና በመልካም ፈቃድ ስራውን ጀምሯል። አንድ ቤት ሲሰራ ከትንሿ ምስማር ጀምሮ፣ ከትንሿ አካሉ ምስማር ጀምሮ ብዙ ነገሮች ያስፈልጋሉ። ይህ ማለት ከእርስዎና በዙሪያው ካሉ ሰዎች ከአንድ ምስማር መግዣ ጀምሮ ገንዘብ፣ ጊዜ፣ ጉልበት፣ እውቀት፣ ጸሎትና ሌሎችንም ነገሮች አብዝተን እንጠብቃለን። ይህን ህንፃ ለመስራት ግንባታው ለመገንባት የሚያስፈልጉ ቁሳቁሶች ፍራሾች፣ የቢሮና የቤት ዕቃዎች፣ መጻሕፍት ናቸው። ይህ ማለት ተማሪዎችን ህንፃ ገንብተንላችኋልና ይኸው ተማሩ አይደለም የምንላቸው። ዘመኑን የሚመጥኑ ከዚህም በፊት የነበሩ የቅድስት ቤተክርስቲያን መጻሕፍቶችን እያንዳንዳችን በሰው አንድ ሰው አንድ መጽሐፍ ቢገዛ ወይም አንድ group አንድ ስብስብ አንድ መጽሐፍ ቢገዛ እችን ቤተክርስቲያን እችን አብነት ትምህርት ቤት በመጽሐፍ መሙላት እንችላለን። ወጪውን ቅድም ነግሬያቸዋለሁ። 6.7 ሚሊዮን ገደማ ይፈጅብናል ብለን እንደ ፕሮጀክት ይዘናል። በደብሮ ስራው ለማን ተሰራ ቢሉ ስራው የተሰራው በመጀመሪያ እዚህ ላለነው ሰዎች ነው። ክርስቶስም በቅዱስ ዳዊት ላይ አድሮ እንደተናገረው ለእያንዳንዱ እንደ ስራው መጠን ትከፍለዋለህ ተብሏል። ስለዚህ የእኛ የስራ መጠናችን የሚታይበት ዋጋ የሚተመንበት ነውና ስራው ለማን ተሰራ ቢሉ እዚህ ያለነው ሰዎች ባለን ማንነት፣ ባለን ክብር፣ ባለን ጸጋ፣ ባለን ገንዘብ አገልግለን ቤተ ክርስቲያኗን የሚገለገልበት የቤተ ክርስቲያን መክፈቻ ቁልፏን እንድንሰራ ለእኛ ነው የተሰራው። ከእሱ ቀጥሎ ለእነማን ተሰራ ቢሉ እንደምታውቁት ኢትዮጵያ አራት አቅጣጫ አሏት። Political intention የለኝም፣ አንድ ነገር ብቻ ልብ በሉልኝ። ከአራቱ አቅጣጫዎች ወደ ደቡብ ብንሄድ የሌላ እምነት ተከታይ ሰዎች ይበዛሉ። ያሉት ግን ምናልባት ከሰሜኑ ከምስራቁና ከሌላው አቅጣጫ የተሻሉ ጠንካራ ናቸው። እንደምታውቁት ዓለምን የቀየሩ 12 ሐዋርያት ናቸው። በአሕዛብ ዓለም 12ቱን የቀየሩት እንደነሱ ጠንካሮች ያሉባት ናት። ለጊዜው ግን ቁጥራቸው ከፍ ለማድረግ ደቡብ አካባቢ ብዙ አብነት ትምህርት ቤት፣ ብዙ ቤተ ክርስቲያን የለም። ያሉትም እንደምታያቸው ናቸው። በቁጥር በእግርና በእጅ ጣት ተቆጥረው የሚደረስባቸው ስለሆኑ ስራው የተሰራው በሆሳዕና አካባቢ ለሚገኙ ሕፃናት ብቻ አይደለም። ክረምት ጊዜ ሲሆን የእኛም ልጆች እየላክን አዳሪ ትምህርት ቤት ስለሆነ እዛን ማስተማር እንችላለን። ታሳቢነቱ እንዳልኳችሁ እዛ አካባቢ የሌላ እምነት ተከታይ ሰው ስለሚበዛ እነሱን የሚቋቋሙበት፣ እነሱ ጋር የሚዋጉበት የእግዚአብሔርን ጦር የእግዚአብሔርን ቃል ነው የምንሰጣቸው። ቃለ እግዚአብሔር ይመትር ከመ ነደ እሳት አይደል የሚባለው? የእግዚአብሔር ቃል እንደ እሳት ስለሚያቃጥል እሱን ይዘው ከጠላት የሚመጣባቸውን ፍላጻና ጦር እንዲቋቋሙት ቅድምም ሲነገር ነበረ። ቋንቋቸውን እየተናገሩ ከቤተ ክርስቲያን ያሸሿቸውን ልጆች ቋንቋቸውን እየተናገሩ የሚመልሱ ሰዎችን መስጠት ነው። በቋንቋቸው ወስደዋቸዋል። በቋንቋቸው የሚመልሱ የቤተ ክርስቲያን ሰዎችን ማፍራት ነው የእኛ ትግል፣ የእኛ ዓላማ፣ የእኛ ጸሎት። ስለዚህ ለማን ተሰራ ብንል የመጀመሪያውና ትልቁ እዚህ ላለ ነው። እዚህ ያለነው በበረከት በቅድስና በሱታፌ መንፈስ ቅዱስ እንድንገኝ ነው። በአገልግሎት እንድንባረክ ነው። ለእኛ ነው የተሰጠው ይሄ ስራ። ማንም ቢሰራ ቅድም ተናግሬ ያለው ሰባኪው ቢሰብክ፣ አስተማሪው ዘማሪው ቢዘምር፣ ሌላውም አስተባባሪው ቢያስተባብር እያንዳንዱ ለራሱ ነው። ሰው ራሱን ሳይችል በእኛ ሀገር ቋንቋ ራስ ሳይጠና ጉተና ይባላል። ራሱን ሳይችል ሌላ መርዳት አይችልም። ስለዚህ መጀመሪያ እኛ ራሳችን ነው የምንችለው። እኛ ራሳችን ነው የምንባረክ። እኛ ራሳችን ነው ከእውቀት የምንሳተፍ። ከዛ በኋላ ግን በሆሳዕና አካባቢ ለሚገኙ እዚህም ልጆቻችን ብንልክ ከሌላም አቅጣጫ ቢመጡ ሊማሩበት የሚችል አብነት ትምህርት ቤት ነው። የሚሰራው ህንፃ እንደምታዩት እጅግ ውብ ህንፃ ነው። ባለ ሁለት ፎቅ ነው። መምህራንና ተማሪዎች እንዲሁም እንግዶች ቢሄዱ ማረፊያ ክፍል አለው። መማሪያ ክፍሎች አሉት። ማንበቢያ መጻሕፍት ቤቶች መጽሐፍ ቤት አለው። ዶክመንታቸውን የሚቀመጥበት ማህደር ክፍል አለ። ሌሎቹም አገልግሎቶች የሚሰጥ ነው። ከወጪም አንጻር ታስቦበት የማህበሩ አባላት ወይም የማህበሩ ልጆች ዲዛይን ያደረጉት ነው። የህንፃው ዲዛይን ይሄን ይመስላል። ከተሰራ በኋላ አገልግሎቱ ለምን ለምን ይውላል ቢባል ቤተ ክርስቲያን ላይ የሚሰጡ ትምህርቶች በአምስት category ይከፈላሉ። እነሱም ንባብ ቤት፣ ቅዳሴ ቤት፣ ቅኔ ቤት፣ ድጓና መጻሕፍት ትርጓሜ ቤት ይባላሉ። እንደ መነሻ የያዝነው የእናንተም ጸሎት፣ ጉልበት፣ እውቀት ከረዳን ከእመቤታችን ምልጃና ጸሎት ጋር ማለት ነው ከረዳን አምስት መምህራን ተቀጥሮ አምስቱም ትምህርት አይነቶች የሚሰጡበት ይሆናል። ትምህርት ቤቱ በገቢ ራሱን እንዲችል እዛ ትምህርት ብቻ ሳይሆን ከትምህርታቸው ጎን ለጎን ሐዋርያትም አሳ ያጠምዱ ነበር። መጋቢ ሃይማኖት ያግዙኛል። እነ ቅዱስ ጴጥሮስ አሳ እያጠመዱ ነው የተጠሩት። ከዚህ በኋላ አሳ ሳይሆን የምታጠምዱት ሰውን ነው የምታጠምዱ ተብሎ ነው የተጠሩ። ስለዚህ እዛ ጋር ትምህርትና ትምህርት ብቻ ሳይሆን አካባቢውን መጠበቅ፣ በገቢ ራሳቸውን መቻል እንዲችሉ የተለያዩ ጥናት የሚደረግባቸው የገቢ ምንጭ የሚያስገኙ ጥናት ተደርጎባቸው ይፋ ይሆናል። የትምህርቱ አሰጣጥ እንደምታውቁት የአብነት ትምህርት ቤት የራሱ ሕግና ስርዓት አለው። በራሱ በአብነት ትምህርት ቤት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአብነት ትምህርት አሰጣጥ ይሰጣል። ቅድምም ለመናገር ሞክሬያለሁ። በመጨረሻ መጋቢ ሃይማኖት ቀሲስ ወልደ ሩፋኤል አስተባበሩ። የአብነት ትምህርት ቤቱ አሰሪ ኮሚቴ በቻለው አቅም ተንቀሳቀሰ። እናንተም አብራችሁን ሰራችሁ። የሁላችንም መዳረሻ መንግስተ ሰማያት ነው። አንድ ልብ እንድትሉልኝ የምፈልገው በመጨረሻ ስንሰራ መፍረስ፣ ስንጎለምስ መቀጨጭ የለብንም። ቅዱስ ጳውሎስ ምንድን ነው ያለ? በሃይማኖት ጎልምሱ። ስለዚህ ስንጎለምስ በሃይማኖት መጎልመስ ማለት ለእግዚአብሔር የሚገባውን ለእግዚአብሔር መስጠት፣ እግዚአብሔርን ማገልገል፣ እግዚአብሔርን ማመስገን ነው። ይህ ነው ጉልምስና። ትናንትና እስከ 6 ሰዓት የሚጾም ሰው ዛሬ እስከ 9 ቢጾም መጎልመስ ነው። ግን ስንጎለምስ መቀጨጭ፣ ስንሰራ ማፍረስ የለብንም። ወይም ስንሰራ እኛ እየፈረስን መሆን የለበትም። እግዚአብሔር ከኛ ድቃቂ ሳንቲም እኛን ይፈልጋል።
መጀመሪያ ራሳችን እንድንሰራለት ይፈልጋልና ሁላችንም ራሳችን ሰርተን የቤተ ክርስቲያን መክፈቻ ቁልፍ የሆነውን አብነት ትምህርት ቤት እንድንሰራ ቅዱስ ፈቃዱ ይሁንልን። አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር።
እግዚአብሔር ኃያል ነው፣ ሚሳነው የለም፣ በዙፋኑ ጸንቶ ይኖራል ዘላለም። ማዕበሉን ከፍሎ ሕዝቡን ያሻግራል፣ ለሰው የሚሳነው እሱ ግን ይቻላል። እግዚአብሔር ኃያል ነው፣ ሚሳነው የለም፣ በዙፋኑ ጸንቶ ይኖራል ዘላለም። ማዕበሉን ከፍሎ ሕዝቡን ያሻግራል። በእጃችሁ። ለሰው የሚሳነው እሱ ግን ይቻላል። ማዳንና ጥበብ ኃይልም በእርሱ ሆኖ ለሰው የማይቻል ለእርሱ ቀሊል ሆኖ ዘወትር ይጎበኛል የምስኪኑን ጓዳ፣ ፈጽሞ አይዘገይም ጌታ ሲሰናዳ። እግዚአብሔር ኃያል ነው፣ ሚሳነው የለም፣ በዙፋኑ ጸንቶ ይኖራል ዘላለም። ማዕበሉን ሕዝቡን ያሻግራል፣ ለሰው የሚሳነው እሱ ግን ይቻላል። አንዱን እየሻረ አንዱን እየሾመ የተዋረደውን ክብር እየሸለመ ከኋላ ያለውን ከፊት አሳልፎ በጎ ቀን ያወጣል ጨለማውን ገፎ። እግዚአብሔር ኃያል ነው፣ ሚሳነው የለም፣ በዙፋኑ ጸንቶ ይኖራል ዘላለም። ማዕበሉን ከፍሎ ሕዝቡን ያሻግራል፣ ለሰው የሚሳነው እሱ ግን ይቻላል። የሚያስፈራ ጊዜ ቢመጣም ፈተና ሰውን የሚያጸና አምላክ አለን እኛ። ኑሮ ከብዶባችሁ ያጎነበሳችሁ ታሪክ ሆኖ ያልፋል እግዚአብሔር ሲያያችሁ። እግዚአብሔር ኃያል ነው፣ ሚሳነው የለም፣ በዙፋኑ ጸንቶ ይኖራል ዘላለም። ማዕበሉን ከፍሎ ሕዝቡን ያሻግራል፣ ለሰው የሚሳነው እሱ ግን ይቻላል። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ሰማ፣ የመልአኩ ድምፅ ተሰማ፣ ሰማ፣ የገብርኤል ድምፅ ተሰማ። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ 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 የመልአኩ ድምፅ ተሰማ፣ ተሰማ፣ የገብርኤል ድምፅ ተሰማ። ውሃ ስትቀጂ ክንፉን እያማታ ወደ አንቺ የመጣው በታላቅ ደስታ በሞገስሽ ብዛት፣ በሞገስሽ ብዛት ሲታጠቅ ሲፈታ አቅርቦልሽ ነበር የክብር ሰላምታ። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ሰማ፣ የመልአኩ ድምፅ ተሰማ፣ ሰማ፣ የገብርኤል ድምፅ ተሰማ። የምስራቹን ቃል ምስጢር ተሸክሞ ገብርኤል ተላከ ሊያረጋጋ ደግሞ። እርጋታ ተሞልታ፣ እርጋታ ተሞልታ ነገሩን መርምራ የመልአኩ ዜማ ሰማችው በተራ። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ ተሰማ፣ የመልአኩ ድምፅ ተሰማ፣ የገብርኤል ድምፅ ተሰማ። ይደሰታል እንጂ መንፈሴ በአምላኬ፣ ለምስጋና ስራ ሳድር ተንበርክኬ። ሐሳቤ በቅጽበት፣ ሐሳቤ በቅጽበት ሌላ ምን ያስባል? እኔ ልጅ መውለድ እንዴት ይቻለኛል? ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ሰማ፣ የመልአኩ ድምፅ ተሰማ ሰማ፣ የገብርኤል ድምፅ ተሰማ። እጹብ ነው ድንቅ ነው አንቺን የፈጠረ፣ አንቺን በመውደዱ ሰውን አከበረ። ዓለም ይባረካል፣ ዓለም ይባረካል በማኅፀንሽ ፍሬ። ክብርሽን አልዘልቀው ዘርዝሬ ዘርዝሬ። ሰላም እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ሰማ፣ የመልአኩ ድምፅ ተሰማ ሰማ፣ የገብርኤል ድምፅ ተሰማ። ነቢየ ልዑል፣ ነቢየ ልዑል፣ ነቢየ ልዑል፣ ነቢየ ልዑል ዮሐንስ፣ ነቢየ ልዑል ዮሐንስ፣ ነቢየ ልዑል ዮሐንስ፣ ነቢየ ልዑል ዮሐንስ፣ ነቢየ ልዑል፣ ነቢየ ልዑል፣ ነቢየ ልዑል፣ ነቢየ ልዑል፣ ነቢየ ልዑል ዮሐንስ፣ ነቢየ ልዑል ዮሐንስ፣ ነቢየ ልዑል ዮሐንስ፣ ነቢየ ልዑል ዮሐንስ፣ ነቢየ ልዑል። ዝማሬያችንን ይቀበላል።
ቅዱስ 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 ተብለህ የምትመሰገን፣ ምስጋና በሰማይና በምድር የሞላ ክርስቶስ ሆይ እንሰግድልሃለን። ከሰማያዊ ከቸር አባት ጋራ አዳኝ ከሆነው ከመንፈስ ቅዱስም ጋራ እንሰግድልሃለን። ወደዚህ ዓለም መጥተህ አድህነናልና። ክቡራን አባቶቼ ካህናት፣ ወንድሞችም ዲያቆናት፣ አገልጋይ ወንዶችም ሴቶችም፣ እግዚአብሔር በደሙ የዋጃችሁ አባቶችም እናቶችም ወጣት ወንዶችም ሴቶችም የመንግስቱ ፍጹም ምሳሌ የምትሆኑ ሕፃናት እንደምን አረፈዳችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? የጊዜ ባለቤት ቅዱስ አምላክ ለዚህ ለታላቁ ለክቡር ሰንበት ይልቁንም ደግሞ ለነቢየ ልዑል ለመጥምቀ መለኮት ለቅዱስ ዮሐንስ ዓመታዊ በዓል በዕድሜያችን ላይ ዕድሜ ለንስሐ ዘመን ለፍስሐችን ዘመን በእኛ ላይ ጨምሮ ስላሳየን ስለማይነገር ስጦታ ሁሉ ስሙ የከበረና የተመሰገነ ይሁን። እግዚአብሔርን ሁላችሁም አመስግኑት ለዚህ ቀን ስለደረሰ። እግዚአብሔር በአንድም በሌላም መንገድ ይናገራል። እኔ ደካማ ባሪያ ቆሜ አደምጣለሁ፣ እናንተም ልጆቹ ቁጭ ብላችሁ ታደምጣላችሁ። የነገሮች ሁሉ ባለቤት ሰማይና ምድርን የፈጠረ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር ስሙ የከበረና የተመሰገነ ይሁን። የጌታን መንገድ አዘጋጁ። ይህንን ቃል እስኪ ድገሙልኝ። የጌታን በሉ። አይሰማም። የጌታን መንገድ አዘጋጁ። ስለ ቃሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይህንን ቃል በማቴዎስ ወንጌል ምዕራፍ 3 ላይ የምናገኘው ኃይለ ቃል ነው። እንግዲህ ያለ ምክንያት አይደለምና እግዚአብሔር ቢወድ እግዚአብሔር ቢፈቅድ ዛሬ ታላቂቷ ቅድስት ቤተ ክርስቲያን የኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደ እግዚአብሔር መልካም ፈቃድ እንደ እግዚአብሔር መልካም ሐሳብ በነገሮች ሁሉ የራሷ ስርዓት ያላት ቤተ ክርስቲያን ናትና ዛሬ በታላቅ ድምቀት የመጥምቀ መለኮት የቅዱስ ዮሐንስን ክብረ በዓል እያከበረች ነው። ይህ መጥምቀ መለኮት ቅዱስ ዮሐንስ እንደ እግዚአብሔር መልካም ፈቃድ እንደ እግዚአብሔር መልካም ሐሳብ ይህ ለትምህርታችን ያነሳነው ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ በነቢዩ በኢሳይያስ ምዕራፍ 40 ላይ ሕዝቤን አጽናኑ፣ ሕዝቤን አጽናኑ ይላል የሰራዊት ጌታ ቅዱስ እግዚአብሔር። በበረሃ የሚጮው በበረሃ ድምፁ የሚሰማ እርሱ እንደሆነ የተነገረለት በማቴዎስም ወንጌል ይህንን ሐሳብ ከነቢዩ ላይ ወስዶ አስቀድሞ በነቢያት በበረሃ የሚጮው ሰው ድምፅ ተብሎ የተነገረለት እርሱ እንደሆነ በአዲስ ኪዳንም ታላቁ ወንጌላዊው ማቴዎስ መስክረዋል። እንግዲህ ዋናው ሐሳባችን ወይም የቤተ ክርስቲያን የዚህ የከበረው የዛሬው የሰንበት ቀን መልእክት የሚሆነው መንገድን ለእግዚአብሔር መጥረግ ያስፈልጋል። ለቅድስና ራስን ማዘጋጀት ያስፈልጋል። ከኃጢአት በስተቀር በጎ ለሆኑት ነገሮች ሁሉ ክርስቲያኖች ዋጋ መክፈል እንዳለባቸው የጌታን መንገድ ምን በሉ አዘጋጁ። ማን እንዲመላለስበት? እግዚአብሔር እንዲመላለስበት የጌታን መንገድ ማዘጋጀት ያስፈልጋል። ለዚህ ነው ይህ መጥምቀ መለኮት ቅዱስ ዮሐንስ ዛሬ ልደቱ ታላቅ በዓሉ ነው። እንግዲህ አስቀድሞ በቤተ መቅደሱ አገልጋይ የነበረው የሥጋ አባቱ ካህኑ ዘካርያስ እናቱም ቅድስት ኤልሳቤጥ በትዳር የቆዩበት ረጅም ዘመን፣ ነገር ግን በቤታቸው የእግዚአብሔርን ቀን የሚጠብቁበት የእግዚአብሔርን ፍቃድ የሚጠብቁበት አንድ ምስጢር ወይም አንድ ነገር ነበራቸው። እርሱም የፍሬ ወይም የልጅ ነገር ነበር። በእርግጥ በእነሱ በቅዱሳኑ ዓይንና እኛ በምንኖረው አኗኗር በጣም የሰማይና የምድር ያህል ክርስትና ውስጥ እኛ እንዳሌለን የሚያሳየን እጅግ በርካታ ነገሮች አሉ። በእኛ በልጆቻቸውና በእነሱ በአባቶቻችን መካከል በቅድስና ትልቅ ክፍተት አለ። ትልቅ ክፍተት እግዚአብሔር በቃ ካላለ በስተቀር እኛ ምንም ብንጥር የማይዘጋ። ለዚህ ነው ልጅን ባለመውለድ ረጅም ጊዜ ቢቀመጡም አንድ ነበር አማራጫቸው፣ እርሱም በቤተ መቅደስ ብቻ መጮህ፣ እግዚአብሔር ድምፁን እስኪያሰማቸው ድረስ፣ እግዚአብሔር እስኪመለከታቸው ድረስ፣ እግዚአብሔር እስኪጎበኛቸው ድረስ እግዚአብሔርን መጠበቅ። ዛሬ ለሁላችንም የጠፋብንና በናፍቆት ቢኖረን ደስ የሚለን እግዚአብሔርን መጠበቅ ነው። ብዙዎቻችን እግዚአብሔርን መጠበቅ ደክሞናል። ቢዘገይም የሚቀድመው የሌለ እንደሆነ ይታወቃል። ቢሰጥም ባይሰጥም ሁለቱም ለእኛ ጥቅም እንደሆነ ይታወቃል። ቢሰጠን ጊዜው ስለደረሰ፣ ባይሰጠን ደግሞ ስለማይጠቅመን፣ ግን በጊዜውና በሰዓቱ ይጠቅማቸዋል ያለ ቀን እግዚአብሔር ምን ይላል? ይሰጣል። እኔና እናንተ ጋር ፍጹም ትዕግስታችን ጠፋ። ለዚህ ነው ከዚህ ከዮሐንስ እናትና አባት በዋናነት የምንማረው መታገስን። በክርስትና ውስጥም ሲኖር የሆነ እውነቱ ብዙዎች ትዕግስት ያጡና ከቅድስት ቤተ ክርስቲያን ሲወጡ እንመለከታቸዋል። ከቅድስና ሐሳብ ሲወጡ እንመለከታቸዋለን። ለዚህም ዋናው ቁልፉ የትዕግስት ማጣት ነው። እግዚአብሔር ከመንፈሳዊ ስራ ብሎ በዚህ በገላትያ ምዕራፍ 5 ላይ ቁጥር 22 ላይ ስንገባ ከመንፈስ ስራዎች አንዱ መታገስ ነው። ስለዚህ የታገሰ ክርስቲያን ደግሞ ጥቁር ድንጋይ ዋሲ መጠያ የሚያጣው ነገር የለም። ብዙ ነገር ያጣነው ባለመታገሳችን ነው። ታግሰን እግዚአብሔርን አለማግኘታችን ነው። ብዙዎች ነገር አልፈውናል። ቅድስና አይመሽም። ከእንቅልፍ በነቃን ቁጥር ክርስትናን መቀጠል ይቻላል። አንዴ ወድቄአለሁ፣ አንዴ ጠፍቻለሁ፣ ከዚህ በኋላ አልጠቅምም የሚል በክርስትና ውስጥ እንዲህ አይነት መንገድ የለም። በነቃህ ቁጥር፣ የእግዚአብሔርን ድምፅ በሰማህ ቁጥር ክርስትናን መቀጠል ይቻላል። ለዚህ ነው ብርሃናተ ዓለም ቅዱስ ጴጥሮስ አንተ የተኛ ምን በል ንቃ፣ የተኛህበትን ዘመን ቶ ነገር ግን ከነቃ ሰዓት ጀምሮ ማንን መከተል? እግዚአብሔርን መከተል ደግሞ ያስፈልጋል። እግዚአብሔር የምንነቃበትን ሕሊና ለሁላችን ይስጥ። ለዚህም ነው ታላቁ አባት ዘካርያስ እናቱም ቅድስት ኤልሳቤጥ እግዚአብሔርን በትዕግስት ጠበቁት። እግዚአብሔርም ዘንበል አለላቸው። በቤተ መቅደሱ በዚያ በአይሁድ ምኵራብ ሳለ እግዚአብሔር መልአክ ቅዱስ ገብርኤል ለታገስክበት፣ እስካሁን ለጠበክበት፣ ሳትሰለች ታከተኝ ሳትል ከቤተ መቅደስ ሳትርቅ ይሄ ጎደለኝ ብለህ ሌላ አማራጭ በር ላይ ስላላገኘው አሁን ሽልማት ይገባሃል አሉት። ለታላቁ አባት ለዘካርያስ ለታገሰው ሽልማት ይገባዋል አሉ። ለዚህም ነው ሽልማት ቢሏችሁ ተራ ሽልማት ይኖራል። ደግሞ በዛሬው ቀን ለዘካርያስ የተሰጠው ሰማይና ምድር ሊሸከሙት የማይችል ከድንግል ማርያም እግር ስር ሴቶች ምንም አስቀድሞ ከተነሱ ቅዱሳን ከወለዷቸው ነገም ከሚወለዱ ከቅዱሳን አንስት ከእነዚህ ሁሉ የሚበልጥ ራሱ ጌታችን ሲመሰክርለት እንደ ዮሐንስ መጥምቅ ከሴቶች ከተወለደ ዮሐንስን የሚበልጠው የለም። ለታገሱትና እግዚአብሔርን ለጠበቁት እግዚአብሔር እንዲህ አይነት ሽልማት ይሰጣል። እኛም ስንታገስ እግዚአብሔር በቀኑ የጎደለንን ይሞላል። ይሄ ነው የጎደለን መልሶ የሚጎለው መጠበቅ ስላቃተን ብቻ ነው። እግዚአብሔር ትዕግስትን ለሁላችን ያድለን። ለዚህም ነው ያ ሽልማታቸው በዛሬ ቀን ቅዱስ ሉቃስ እንደጻፈው በመወለዱ ብዙዎች ደስ አላቸው ተብሎ ተጽፏል። ቅዱሳን ሲወለዱ ደስታው የአማኞች ነው። እነ ተክለ ሃይማኖት ቢወለዱ ደስታው ከእናትና ከአባታቸው ቀጥሎ የማን ነው? የኔና የእናንተ። በእኛ በደካሞችና በብርቱ በእግዚአብሔር መካከል ሆነው የሚያስታርቁን ድልድዮች፣ ወደ እግዚአብሔር የሚያደርሱን ድልድዮች ስናገኝ ደስታው የማን ነው የሚሆነው? የእኛ ነው። ለዚህ ነው መጽሐፍም ቅዱሳን በመወለዳቸው ደስ አላቸው ብዙዎች አሉ። ብዙዎች ከተባሉት መካከል አንድና አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች በቅዱሳን መወለድ ፍጹም ደስታችን ነው። እሰይ ተወለደ ብለን ዛሬ መጥምቀ መለኮት ቅዱስ ዮሐንስ በደብሩ ተገኝተን ስናጨበጭብ ነበር። አይደለም በነቢዩ ይቅርና በአንድ ሰዎች በወለዱት ልጆች መካከል እንኳን እግዚአብሔር በፍሬ ባረከ ብለን ጆሮአችን እስኪደነቁር፣ ጉሮሯችን እስኪደነግጥ፣ እጃችን እስከሚቃጠል እናጨበጭብ የለን። ታዲያ ነቢዩ ሲወለድ ምን ያህል አብዝተን መጮህ ይኖርብን ይሆን? ክብር ምስጋና ለአምላካችን። ይሄን አማላጅ ዮሐንስን ለሰጠን አመስግኑት እግዚአብሔር። ለዚህም ነው የትምህርቴም ማብቂያ የሚሆነው ቅዱሳን ወደዚህ ዓለም ሲመጡ አንድም በትርጓሜ ላይ ቅዱሳን የተባሉት በ40ና በ80 ቀን ከአብራከ መንፈስ ቅዱስ ከስንዱ እመቤት ከቅድስት ቤተ ክርስቲያን ከመንፈስ ቅዱስ የሚወለዱ ሁሉ ቅዱሳን ተብለው ይጠራሉ። ምን ተብለው ይጠራሉ? አሁን የተጠመቀ ክርስቲያን ሁሉ ቅዱሳን ነው። ምንም ጥያቄ የለውም። እኔ አይደለሁም ያልኩት ነቢዩ ዳዊት ይህንን ብሎ፣ ነገር ግን ቅድስናን ግን ማስቀጠል ያስፈልጋል። ቅድስና ውርስ አይደለም። ከኔ ጋር ናችሁ? ቅድስና ምን አይደለም? ውርስ አይደለም። ቅድስና በስራ የሚገኝ ማንነት ነው። ውርስማ ቢሆን እንደ ሌላኛው ቤት ምን እንል ነበር? ሃይማኖት ብቻ በቂ ነው፣ ስራ አያስፈልግም ባልን ነበር። ነገር ግን ቅዱስ ያዕቆብ እምነት ያለ ስራ፣ ስራም ያለ እምነት ምንድን ነው? ሁለቱም የሞቱ ናቸው። ሁለቱ በአንድነት ምን ሊሉ ይገባል? ሊጓዙ ይገባል። ስለዚህ ቅድስና ውርስ አይደለም። የምንተካካው በቅድስና የምንተካካው ሕይወት ነው። ለዚህ ነው ታላቁ አባት ዘካርያስ በቤተ መቅደሱ እግዚአብሔርን በማገልገል ውስጥ ያ የሚበድለውን የዕብራውያን የአይሁድ ሕዝብ ወደ እግዚአብሔር መሥዋዕት እያቀረበ ከእግዚአብሔር ጋር የሚያስታርቅ ነበር። ታዲያ ለዚህ ቅድስና ማስቀጠል እግዚአብሔር ዘካርያስን ጎበኘው። ወንድ ልጅ ትወልዳለህ አለው። ወንድ ልጅ ብቻ አይደለም፣ በወንድ ልጅ ላይ ሌላ ማዕረግ የተጨመረለት ያ ምንድን ነው? ነብይ ነው። በዚህ ብቻ አይበቃም፣ ደግሞ ከሴቶች ከወለዱት እንደዚህ ነብይ ማንም የለም። አስቀድሞ አራቱ አበይት ነቢያት፣ በኋላም 15ቱ ደቂቀ ነቢያት እጅግ ስማቸው ተዘርዝሮ የማይታወቅ በርካታ ነቢያት ተነስተዋል። ነገር ግን የአንዲቷን ጠጉር እንኳን ያህል መሸፈን የማይቻላቸው ያ መጥምቀ መለኮት ቅዱስ ዮሐንስ በዛሬ ቀን ተወለደ። ክብር ምስጋና ለአምላካችን ይሁን። የተጠራበት ዓላማ ነበረውና ጌታ በአጭር ቁመት በጠባብ ደረት ተወስኖ ወደዚች ምድር እኔና እናንተን ለማዳን ሲመጣ አስቀድሞ ከ6 ወር በፊት መጥምቀ መለኮት ቅዱስ ዮሐንስ ከቅድስት ኤልሳቤጥና ከቅዱስ ዘካርያስ ተወለደ። የሚገርማችሁ የዮሐንስ በዚህ ብቻ አላበቃ። ታላቁ ነቢይ ኤርምያስ በአንደኛው ትንቢቱ ቁጥር 4 ላይ በእናቴ ማኅፀን ሳለሁ ምን አልከኝ? ባረከኝ፣ ቀደስከኝ፣ ጠራኸኝ። ሁላችንም በእናታችን ማኅፀን ምን ብለናል? ተጠርተናል። አሁን መጠራታችን ላይ አይደለም የብዙዎቻችን ውዝግብ፣ የአእምሮ ውዝግብ የሚፈጥረው የተጠራንበትን ዓላማ አለመረዳት ብቻ ነው ለብዙዎቻችን ከባድ የሆነው። ሳትጠራማ እንዴት ከአባት ዘር ከእናት ደም ከፍሎ ወደ ምድር እንድትመጣ ያደርግሃል? መጠራትማ እርግጥ ነው። ሰዎች ይተኛሉ። በተኙበት ላይ ዘሩን ጥሎ የሚያበቅል ማን ብቻ ነው? ስሙን ጥሩት፣ ማን ብቻ ነው? ለዚህ ነው በመዝሙር 126 ላይ ልጆች የማን ስጦታ ናቸው? የአልጋ ውጤቶች አይደሉም። ልጆች የማን ስጦታ ናቸው? የእግዚአብሔር ስጦታ ናቸው። ታዲያ ተጠርተናላ። ገና በማኅፀን የሰራን ያበጃጀን ማን ነው ማለት ነው? እግዚአብሔር ነው። ነገር ግን ከመጣን በኋላ ጥሪን አለማክበር ነው። ጥሪን አለማክበር ነው። ቤተ ክርስቲያን በ40 ቀን ጥሪውን አስተላልፋለች። በ80 ቀን ጥሪውን አስተላልፋለች። ይህን ጥሪ ማስቀጠል ስላልቻለን ምክንያታችን የሚጠቅም አይደለም። ዓለም እንድታሸንፈን ሳይሆን እንድናሸንፋት እድሉ ተሰጥቶናል አይደለም? ጌታ ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና እኔ ዓለምን ምን ብየዋል? አሸንፌዋል። እናንተም ክርስቲያን ልጆቼ ዓለምን ምን በሉት? ይሄ እድል ተሰጥቶናል። እግዚአብሔር በተሰጠን እድል ደግሞ እንድንጠቀም ዳግም አይነ ልቦናችንን ያብራልን። ለዚህ ነው መጥምቀ መለኮት ቅዱስ ዮሐንስ በእናቱ ማኅፀን እያለ አንዱ ታላቁ አበሳሪው ቅዱስ ገብርኤል ወደ ገሊላ ወደምትባል ስፍራ ወረደ። ክንፉን እያማታ ሲወርድ በእስራኤል ዙሪያውን ያሉ ሁሉ ያ ድምፅ እስኪገርማቸው ይሰሙ ነበር። ዛሬ በአገራችን እንግዳ ድምፅ እየሰማን ነው። ይህ እንግዳ ድምፅ ምንድን ነው? ነገር ግን ለሚገባው እንጂ ለእግዚአብሔር ለማይገባቸው እንቅፋት ለሚሆኑ ምስጢርን አይገልጽምና ድምፁን ይሰማሉ እንጂ ዓይኑን ማየት አልቻሉ። ያ መልአክ ክንፉን እያማታ ወደ ገሊላ ወደ አንድ የውሃ ዳር ዳርቻ ወረደ። በዚያም የውሃ ዳር በታምረ ማርያሟ ላይ እንደሰማችሁት እንዲህ ነው ያላት፣ አንቺ ከሴቶች ሁሉ ትበልጫለሽ፣ ደግሞም ከሦስቱ አካል አንዱን አካል ትወልጃለሽ፣ ስሙንም ኢየሱስ ትየዋለሽ፣ አማኑኤል ትየዋለሽ፣ ባለወልድ ትየዋለሽ፣ መድኃኔ ዓለም ትየዋለሽ አላት። ደነገጠች ድንግል ማርያም ወላዲተ አምላክ። ይህ የምሰማው ድምፅ አስቀድሞ እናቴ ሔዋንን ያሳተ ደሞ ዳሬ እኔን ልጇን ሊደግመኝ ነው ብላ እንደ መንፈሳዊ እናት ጥያቄ ለመላኩ አቀረበችለት። ከአንድም ሶስት አራት ጥያቄዎች አቀረበችለት። በጥያቄዋ በመገረም ቅዱስ ገብርኤል እንዲህ አላት ለድንግል ማርያም፣ የመጨረሻው ማረጋገጫዬ አንድ ነገር ልንገርሽ፣ አንቺ ብቻ የምታውቂው ምስጢር እንደ ቤተሰብነት ታላቂቷ ኤልሳቤጥ እንዳረጀች ታውቂያለሽ። አንድም መንፈሳዊ ዘመድሽ ናት፣ አንድም ደግሞ የሥጋ ዘመድሽ ናት። ስለዚህ የዛ ቤተሰብ ምስጢር ለአንቺ አዲስ አይደለም። ሰዎች ሁሉ ተስፋ ቆርጠው እርሷም ተስፋ ቆርጣ ባለችበት ሰዓት እግዚአብሔር ጎበኛት። ይሄ ደግሞ ለምስክርነት ይሁን። ለምን ይሁን? ሄደሽ ምን በያ አይተሽ ትክክለኛ ከሆነ እኔ ያልኩሽ ቃል ባንቺ ላይ ይፈጸማል ስትል ሄዳ እስከምታይ ድረስ አልጠበቀችም። አንተ የእግዚአብሔር መልአክ እንደ ቃልህ ይደረግልኝ። እምነት አይደለ ባሮችን የሚያሻግር እሳትን የሚያጠፋ መናኛውን ወይን ጣፋጭ የሚያደርግ እኮ እምነት ነው። እምነት ነው። እንደ ቃልህ ይደረግልኝ አለች። ተመልከቱ፣ እዚህ ላይ ነው ድንግል ማርያም ተነስታ ወደ ተራራማው ሀገር ወደ ኤፍሬም ከተማ በዘለቀች ጊዜ ኤልሳቤጥ ከሩቅ ተመለከተቻት፣ ቀርባም ተሳለመቻት ይላል። ምን አለቻት? ምን አለቻት? ምን ማለት ነው ተሳለመቻት? እጅ ነሳቻት፣ አክብሮት ሰጠቻት። ለማን? ለድንግል ማርያም። አስቀድሞ ያለውን ነገር ሁሉ ኤልሳቤጥ ተራ ሴት እንዳትመስላችሁ የታላቁ የነቢዩ የዘካርያስ ምንድን ናት? ባለቤት ናት። ሚስጥር አላት ውስጧ። ስለ ድንግል ማርያም እያንዳንዱን ነገር ጠንቅቃ ታውቃለች። ነገር ግን ጊዜ ገቢር የእግዚአብሔርን ጊዜ የምትጠብቅ ድንቅ ሴት ናት። እንዳየቻት ሰላምታ ሰጠቻት። ይህንም ሰላምታ በሰጠቻት ጊዜ የምትታየው ኤልሳቤጥ በማኅፀን ያለው ዮሐንስ በአንድነት በፊት ለፊት ለቆመችው በማኅፀኗ ጌታን ለተሸከመችው ደግሞም በቅድስና የፀሐዩ እናት የሆነችው የመድኃኒቱ ብልቃጥ የሆነችው ድንግል ማርያም ፊት ለፊቷ ቆማ ነበር። ዮሐንስ እስከ እናቱ እስከ ኤልሳቤጥ አመሰገነ፣ ሰገደላት። ክብር ምስጋና ለአምላካችን ይሁን። ይሄ ነው ሚስጥሩ። ሰገደላት። ይልቁንም በዚህ በዮሐንስ ገድል ላይ ስናነብ ወጥቶ ቢሰግድላት ምንኛ ደስ ባለው፣ ነገር ግን ተፈጥሮ ይከለክለዋል እንጂ ወጥቶ ቢሰግድላት ምንኛ በታደለ ደስ ባለው፣ ሐሳቡ በተፈጸመለት። ነገር ግን ተፈጥሮ ምን ይለዋል? ያግደዋል። ተፈጥሮ ይይዘዋል። የዛን ሰዓት ኤልሳቤጥ አንድ አዲስ ነገር ይሰማት ጀመረ። በማኅፀኗ ያለ ጽንስ እሰግድለኪ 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 እያለ ሲሰግድ ተሰማት። ለምንድን ነው ዛሬ ታምረ ማርያም ሲነበብ ለእመቤታችን ሶስት ጊዜ እሰግዳለሁ ሲባል አንዳንዱ ኪሱን ከቶ ፈጦ ያያል፣ አንዳንዱ ሱሪው እንዳይቆሽሽ ጎንበስ ማለት ያቅተዋል። እንዲህ ምን ሆናችኋል? እናስተውል እንጂ እንዳታስተውሉ አዚም ያደረገባችሁ ማን ነው? ጉልበት ሰጥቶ ላመጣው ቅዱስ አባት ጊዜ ሰጥቶ ላመጣችሁ የእግዚአብሔር ምንድነው ጎንበስ ብሎ መስገዱ? ልብሱ ይቆሽሻል። ከአይምሮ መቆሸሽ ልብሱ ቢቆሽሽ ምን አለ? ልብስ ይቀየራል። አእምሮ እኮ ከተበላሸ ላይቀየር ይችላል። እግዚአብሔር ልጆች፣ የብዙዎቻችን አእምሮ እንዲህ ሆነዋል። እንደ ታዛቢ ነው በቤተ መቅደሱ የምንሄደው። እሰግድ ለኪ ሲባል እንዴ በጣም የምትወዱት እንኳን አባታችሁን ወልደ ሩፋኤልን እንኳን ስታገኙ ጎንበስ ብላችሁ ጉልበታቸውን ስሙ የለን። ታዲያ እሱን ለሰራ፣ እርሱን ላበጃጀ፣ ሁሉን አሳልፎ ለሰጠው ለሰራዊት ጌታ እና ያን መድኃኒት ለሰጠችን ለድንግል ማርያም ክብርህን ዝቅ አድርገህ ለምንድን ነው እሰግድ ለኪ ሲባል ወድቀ የማትሰግደው? አንድ እውነት ልንገርህ፣ በዚህ በቅዳሴ ማርያም ላይ አባቶች ቀድሰው ሲወጡ መጨረሻ አንድ ቃል ማሰሪያ ተቀምጧል። ያም ቃል እንዲህ ነው የሚለው፣ ቅዳሴ ማርያምን የቀደሰው ካህን እመቤታችንን ቀድሶ አይደለም የወጣው፣ ራሱ ምን አለ ይላል? ተቀደሰ እንጂ ይላል። አሁን በመስገድህ የእሷ ክብር ከፍ የሚል፣ ባለመስገድህ የእሷ ክብር ዝቅ ይላል ብለህ ካሰብክ አሁኑኑ ራስህን ወደ ማረሚያ ያስገባው። ዝቅም ስትል ላይ ላይ ያለው ክፉ መንፈስ ከእግር በታች ይወድቃል። በመስገድህ የምትከብረው አንተና አንተ ብቻ ናችሁ። ለእመቤታችን ስግደት እንደሚገባ ሶስት ጊዜ ሰግድልሻለሁ አለ ዮሐንስ መጥምቅ። በማኅፀን ሳለ ያ ሽሉ በማኅፀን ያለው ምን አለ? ሰገደላት። የዛን ሰዓት ነው ኤልሳቤጥ አንድ ነገር አዲስ እንግዳ የሆነ ነገር ተሰማት። እንዲህም ብላ እንድትናገር አንደበቷን መንፈስ ቅዱስ ከፈተላት። የጌታዬ እናት፣ እስኪ ይህን ቃል በሉት፣ የጌታዬ እናት በሉ። አይሰማኝም። ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? የሰላምታሽ ድምፅ በጆሮዬ በገባ ጊዜ በማኅፀኔ ያለው ጽንስ ሰገደ። ክብር ምስጋና ለአምላካችን ይሁን። በማኅፀን ያለው ጽንስ ሰገደ አለቻት። ይሄ ነው የቅዱሳን ሕይወት። መንገዱን መጥረግ የጀመረው ገና በማኅፀን ሳለ ነው። ገና ወደ መሬት ሳይመጣ ለዚህ ለአዲስ ኪዳን ለተዋሕዶ ልጆች ለእመቤታችን የጸጋ ስግደት እንደሚገባ መንገድ የጠረገልን የመጀመሪያው ሰባኪ መጥምቀ መለኮት ቅዱስ ዮሐንስ ነው፣ ሌላ አይደለም። የእሷን መንገድ ከጠረገ በኋላ ወደ በረሃ በወቅቱ መድኃኒት ይወለዳል ተብሎ ይህ መድኃኒት ዓለምን እንዳንድ ቋንቋ ተናጋሪ፣ እንዳንድ ልብ መካሪ፣ እንደ ገል ቀጥቅጦ እንደ ብረት አቅልጦ ይገዛል የሚባል ትንቢት ስለነበረ በወቅቱ የነበረው ንጉሥ ይሄ ሕፃን ከመወለዱ በፊት አሁን ያሉትን ሕፃናት ላጥፋቸው ብሎ በቤተልሔም ያሉት በጣም እልፍ አላፍ 14,000 ሕፃኖችን መሰብሰብ ሲጀምር የእግዚአብሔር መልአክ ቅዱስ ገብርኤል ወደ ዘካርያስ እንዲህ አለው፣ አንተ ጊዜህን ጨርሰሃል። ምንን ጨርሰሃል? ጊዜህን ጨርሰሃል። ነገር ግን እኔ ከልጅህ ከአብራክ ክፋይ ጋር ስራ አለኝ። ያቺ አሮጊት እናቱ ቅድስት ኤልሳቤጥ ጲጋ ወደምትባል ወይም ሲና ወደምትባል ተራራ በረሃ ይዛው ምን ትበል ትሂድ ብሎ አቅጣጫውን ሁሉ ለዘካርያስ ነገረው። ዘካርያስም ሲሮጥ ሄዶ ልጅሽን ከእቅፍሽ ሊነጥቁሽ ሄሮድስ ወታደሮቹን ወደ አንቺ ልኮ፣ ስለዚህ ፈጥነሽ ምን በይ ውጪ አላት። የዛን ሰዓት ኤልሳቤጥ አለቀሰች። ምን ብላ አለቀሰች ይሆን? የሥጋ ፈቃዴ እንዴት ይሆን ብላ አለቀሰች ይሆን? ማን ሽንኩርት ይገዛልኛል ብላ አለቀሰች ይሆን? ማን የቤት ኪራይ ይከፍልልኛል ብላ አለቀሰች ይሆን? እንዲህ አይደለም። የኤልሳቤጥ የዛች የጻድቅት የዛች የሰማዕት እንባዬ አልነበረም። ሞቴም ካንተ ጋር ይሁን፣ ሕይወቴን ካንተ ጋር እንዳደረገው ሁሉ ሞቴ ከማን ጋር ይሁን አለችው። ካንተ ከልጄ አባት ጋር ይሁን አለችው። አውቃለሁ ፍቅርሽን፣ አውቃለሁ ውስጥሽ ያለውን ነገር፣ ለእግዚአብሔር ያለሽን ክብር ጠንቅቄ አውቃለሁ።
አሁን ግን ሚስጥሩ ይሄ አይደለም። ዛሬ እግዚአብሔር መልአክ ወደ እኔ መጥቶ በመሰዊያው በስተቀኝ ቆሞ የመጨረሻ ሰዓት የእቺ ሰዓት እንደሆነች ነግሮኛል። በዚህ ሰዓት ሰማዕትነት እቀበላለሁ። ምን እቀበላለሁ? ሰማዕትነት እቀበላለሁ። አንቺ ግን ምን ትያለሽ? ልጅሽን ይዘሽ ወደ በረሃ ሂጂ፣ ሁሉ በጊዜ ይሆናል አላት። የዛን ሰዓት ዝቅ ብላ ጉልበቱን ተንበርክካ ሳመችው። እጁንም መሰዋ የሚሰዋበት እጁን አገላብጣ ሳመችውና ጸሎትህ ያንተ የካህኑ የልጅ አባት ጸሎት ምን ይበለኝ ይከተለኝ። እኔ አሮጊት ነኝ። አውሬ ቢመጣ ታግዬ የማሸንፍበት ጉልበት፣ ማጅራት መቺ ወይም ደግሞ ሽፍታ ቢመጣ የምሮጥበት ጉልበት የለኝም። ያንተ ጸሎት ግን ምን ይበለኝ ይጠብቀኝ ብላ ዘካርያስን ጉልበትና እጁን ይዛ አልቅሳ ሸኘችው። እሱም ግንባሯን ስሞ የነቢያት አምላክ የአብርሃም የይስሐቅ የያዕቆብ አምላክ አንቺ ጋር ይሁን፣ ሂጂ በመንገድሽ ሁሉ የእግዚአብሔር መልአክ እርሱ ምን ይበልሽ ይከተልሽ አላት። ሁላችሁንም የእግዚአብሔር መልአክ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ራጉኤል 99ኙ መላእክት ይከተሏችሁ። በመንገዳችሁ ያለውን እሾህና አሜከላ ነቅሎ ይጣልላችሁ። ይሄ ነው የመጨረሻውን ሀሳባችን። ይሄ ሰው ወደ ጲጋ ተራራ ሄደ። በዛች በመስከረም 8 ቀን አባቱ በምኩራቡ ወይም ደግሞ በቤተ መቅደሱ የአይሁድ ወታደሮች መጥተው አንገቱን ቀንጥሰው ጣሉት ይላል። ለዚህ ነው ነብዩ በሰቆቃው በኤርምያስ ላይ አቤቱ የሆነብንን አስብ፣ እስከ መቼ ነው የማትፈርደው? እስከ መቼ ነው ዝም የምትለው? ያለው አስቀድሞ ያለውን ስለ ዘካርያስ የተናገረው የሕይወት ክፍል ነው። አሁንም እግዚአብሔር እችን ታላቂቷን ቤተ ክርስቲያን በቃሽ ይበላ፣ የሚፈሰውን ደም በቃ ይበለ። እግዚአብሔር ቅድስት ቤተ ክርስቲያናችንን በምሕረት ዓይኖቹ ይመለከትልን። ሕዝበ ክርስቲያኑንም እንዳንድ ቋንቋ ተናጋሪ እንዳንድ ልብ መካሪ ያድርግልን። አቤቱ የሆነብንን አስብ፣ አንተ ብቻ ነህ መልስ ያለ። ዛሬም ስለሚሆነው ነገም ስለሚደገመው አስቀድሞም ስለሆነው ነገር ሁሉ እግዚአብሔርን በጸሎት ማረን፣ ይቅር በለን፣ በቃን ብለን በአንድነት መጮህ ይገባል። ሌላ አማራጭ ስለሌለ እግዚአብሔር አሁንም በቃ ይበለን።
አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። እጃችሁ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። ያልፋል ያላልኩት አልፎልኝ አይቼ በእንባ ታጠብኩኝ ከድቅድቅ ወጥቼ፣ እንግዲህ ላንተ ምስክር ሆኛለሁ፣ ስራህን ለዓለም ሁሌም እነግራለሁ፣ ስራህን ለዓለም ሁሌም እነግራለሁ። ክንድ ብርቱ ነው ደካማን ለመርዳት፣ ታውቅበታለህ የዛለን ማበርታት። ዓይኔን ከሰዎች ማራቅ ጠቅሞኛል፣ ደጅ ወድቄ መኖር ተሽሎኛል። አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰ። እጃችሁ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ።
የሐዘኔን ማቅ አውልቀህ ጣልክልኝ፣ ሞቴን ስጠብቅ ዕድሜ ጨመርክልኝ። ከአልጋዬ ላይ አነሱኝ እጆቼ፣ ተፈውሻለሁ ዛሬ በምሕረት፣ ተፈውሻለሁ ዛሬ በምሕረት። ቃል ጽኑ ነው ዳግም ይጠግናል፣ ጎባጣ አቅንቶ ሽባውን ተርትሯል። ሕይወቴ ባንተ ዛሬ አዲስ ሆናለች፣ በክብር መዝገብ በእጅ ተጽፋለች። በእጃችሁ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። የሐሰትን ፍርድ ጌታ ቀለበስከው፣ ተጽናንቷል ባንተ ያ የተገፋው ሰው። የግፍን ጽዋ አራከው ከፊቱ፣ በእጁ ላይ የለም ዛሬ ሰንሰለቱ፣ በእጁ ላይ የለም ዛሬ ሰንሰለቱ። በሃማ መስቀል መርዶክዮስ የለም፣ የናቡቴን ደም በከንቱ አልቀረም። የእውነት ዳኛ ጌታ ስትመጣ የሐሰቱ ሰው ግፈኛው ተቀጣ። አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ። በእጃችሁ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። የሐሰትን ፍርድ ጌታ ቀለበስከው፣ ተጽናንቷል ባንተ ያ የተገፋው ሰው። የግፍን ጽዋ አራከው ከፊቱ፣ በእጁ ላይ የለም ዛሬ ሰንሰለቱ፣ በእጁ ላይ የለም ዛሬ ሰንሰለቱ። በሃማ መስቀል መርዶክዮስ የለም፣ የናቡቴ ደም በከንቱ አልቀረም። የእውነት ዳኛ ጌታ ስትመጣ የሐሰቱ ሰው ግፈኛው ተቀጣ። አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ፣ እግዚአብሔር አዳነኝ፣ ያውን ወደደኝ። ያዕቆብ ከቤርሳቤት ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከራሱም በታች ድንጋይ ተንተራሰ። ያዕቆብ ከቤርሳቤት ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከራሱም በታች ድንጋይ ተንተራሰ። ሕልምንም አለመ ታላቁን ራእይ፣ መሰላል ተተክሎ ከምድር እስከ ሰማይ፣ ሲወጡ ሲወርዱ መላእክት በእርሷ ላይ፣ እግዚአብሔርም ቆሞ ከላይ ከጫፏ ላይ። ያዕቆብ ከቤርሳቤት ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከራሱም በታች ድንጋይ ተንተራሰ። ሰማይና ምድር የሚታረቁባት ወልደ እጓለ እመሕያው የተወለደባት በላይዋ ተቀምጦ በግልጥ የታየባት የያዕቆብ መሰላል ድንግል ማርያም ናት። ያዕቆብ ከቤርሳቤት ወደ ካራን ሲመቻቹ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ ከራሱም በታች ድንጋይ ተንተራሰ። አበው በምሳሌ እንደተናገሩት ከምድር እስከ ሰማይ አምላክ የዘረጋት መላእክት ከሰው ዘር ባንድ ዘመሩላት የያዕቆብ መሰላል እመቤታችን ናት። ያዕቆብ ከቤርሳቤት ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ ሱም በታች ድንጋይ ተንተራሰ። በመንፈስ ያወረ እማይለ ውስተ ኃይለ በመንፈስ ያወረ እማይለ ውስተ ኃይለ ካህን ካህን ወነብዬ ካህን ወነብዬ ዮሐንስ መጥምቅ ካህን ካህን ወነብዬ ካህን ወነብዬ ዮሐንስ መምህር በመንፈስ የሐወረ እማይለ ውስተ ኃይለ በመንፈስ የሐወረ እማይለ ውስተ ኃይለ ካህን ካህን ወነብዬ ካህን ወነብዬ ዮሐንስ መምህር ካህን ካህን ወነብዬ ካህን ወነብዬ ዮሐንስ መምህር በመንፈስ ያወረ እማይለ ውስተ ኃይለ በመንፈስ ያወረ እማይለ ውስተ ኃይለ ካህን ካህን ወነብዬ ካህን ወነብዬ ዮሐንስ መጥምቅ ካህን ካህን ወነብዬ ካህን ወነብዬ ዮሐንስ መጥምቅ።
አይን አለም ድርባ እባላለሁ። አገልግሎት ድርሻ የሴቶች ኮሚቴ በማህበሩ የምግብ ስራ ላይ ኮሚቴ ነው። ማህበራችን ከዜሮ ነው የተነሳው። ምንም ባጀት የለንም። እንደዚሁ እንዳያችሁ ከህዝብ እየለቃቀምን ነው ይሄን ሁላ የምታዩትን ቤተ ክርስቲያን የሰራ ነው። ወደፊቱም ያው እንደዛ እንቀጥላለን። እኔ ክፍል ስራ ያው እንደዚህ ትኬቶቹን መሸጥ፣ ጉባኤ ሲኖር እንዲህ ሰው ማስተባበር፣ ምግብ ምናምን መስራት ያው እንሰራለን።
እሺ፣ መምህር ዲያቆን ታምራት ሀብቴ ይባላለሁ። በማህበሩ ላይ ምክትል ሙሴ ነኝ። ተጻድቃን የገጠር አብያተ ክርስቲያናትና የነዳያን መርጃ ማህበር እንደሚታወቀው 25 ዓመት ሆኖታል። እኔ እንግዲህ እዚህ የተቀላቀልኩት እህቴ ነፍሷን ይማር አሁን ወደ እግዚአብሔር ሄዳለች። በእሷ አማካኝነት ነው። ምንድነው የሳበኝ እዚህ ማህበር ላይ እንድገባ? ዋናው የሚሰራው ወደ ገጠር ቤተ ክርስቲያናትና ነዳያን ላይ focus የሚያደርግ ስለሆነ ቤተ ክርስቲያኑ በአመት ሁለቴ ደብረ ሊባኖስ የነዳያን የሟን የራሱ የደብሩ ወይም የገዳሙ ነዳያንና አእምሮ ሕሙማን አሉ፣ ያንን ያበላል። በተጨማሪም ደግሞ የገጠር ቤተ ክርስቲያኖቶችን ሰው የረሳቸውን ያውም ደቡብ ክልል በጣም በመናፍቃን የተወረሩት ደቡብ ክልል እየሰራ ያለ ስለሆነ እዚህ ማህበር ላይ የበለጠ እንድሰራ ደብሬን የደብረ ኃይል ቅዱስ ራጉኤል ነኝ። የሰው ኃይል አስተዳደር ውስጥ ኮሚቴ ነኝ። ግን እዚህ ላይ የበለጠ እንድሳብ ያደረገኝ ምክንያት በገጠር ያለችውን ቤተክርስቲያን የተጎዱትን ሰው ያጡትን ቤተክርስቲያን ላይ የበለጠ ስለሚሰራ ነው። ማህበሩ የሚሰራው ነዳያኖችን መመገብ፣ የተዘጉ ቤተክርስቲያናቶችን ማስከፈት፣ ሌላው በእሳት ቃጠሎ ልክ እንደ ባኮ ማርያም የተለያዩ ቤተክርስቲያን ከ10 በላይ ቤተክርስቲያን የሰሩት የተቃጠሉትን ቤተክርስቲያናቸውን እየሰራ ያለ ትልቅ ማህበር ነው ይላሉ። እንደ አንድ ቤተክርስቲያን ያው ቤተክርስቲያናችን ብዙ ነገር አለ አይደል? ከላይ እስከታች ድረስ የሆነ ነገር ሲሰበሰብ ህዝቡም ላይ ላይፈረድ ይችላል። ብዙ ጊዜ እንደዚህ መሰረት የማይያዙ ለቤተክርስቲያን እንሰራለን ብዙ እናደርጋለን ይሉና ብዙ በቤተክርስቲያን የሚያጭበረብሩ ማህበራት አሉ። በዛ በዛ እየፈሩ ደግሞ በጣም ተግዳሮቶች በጣም አሉ። እንደዚህ ገጠራ ቤተክርስቲያኖች በየጊዜው መመላለስ ያስፈልጋል፣ ምቾት የለም። በዛ በዛ ምክንያት ብዙ ከኛ የተለዩ ማህበራት አሉ እና ሁሉም ክርስቲያን ህዝበ ክርስቲያን ማሰብ በጣም መስራት የሚኖርበት እነዚህን የተጎዱት ቤተክርስቲያናት ነው። ምክንያቱም ሰይጣን ይፈትናል። ቅዱስ ዳዊት አባታችንም ቤተክርስቲያንን ለመስራት ልቡ ሻሽቶ ነበር። ግን እግዚአብሔር የፈቀደለት በልጅ በሰለሞን እንደሚፈቀደለት ስለታሰበ ብዙ ሰዎች በዚህ ማህበራት ላይ ብዙ እንደዚህ አይነት ማህበራት ላይም ከዚህ በተጨማሪ ብዙ ማህበራት አሉ እና በዚህ ላይ ያላችሁ ሰዎች ምንም እንትን ሳትሉ ሰይጣን የፈቀደውን ሳይሆን እግዚአብሔር የፈቀደላችሁን መልካም የቤተክርስቲያን መስሪያ መሆኑን አውቀን በጣም ጠንክረን ከዚች ቤተክርስቲያን ጋር ሁሉም የየራሱ ማህበራት አሉ። ሁሉም ተያይዞ ለዚች ቤተክርስቲያን ሙላት እንሆናለን ማለት ነው። አንዱ ቤተክርስቲያን ያሰራል፣ አንደኛው ደግሞ የቤተክርስቲያን የተዘጉ ነገሮች እነዚህ የአብነት ትምህርት ቤቶችን ይሰራል። እንዲህ አንድ ላይ የተቀናጀ ስራ ሲሰራ የበለጠ እቺ ቤተክርስቲያናትን ለሀገር ጠቃሚ እንዲሁም ያልተሰራባት እኔ ከገጠር ቤተክርስቲያን በተጨማሪ ለአፍሪካ መድረስ የነበረብን ነበር። እንደ ቀድመ ክርስቲያን ተቀባይነታችን ግን በእጅ ያዙት ወርቅ እንደ መዳብ ይቆጠራል ተብለን እቺ ቤተክርስቲያን ብዙ ያልሰራንባት አለ። እኛ እንደውም አላማችን ከዚህ ቤተክርስቲያን ወጣ ካልን በኋላ ከገጠር ቤተክርስቲያናት ሩቅ እነዚህ አፍሪካ ሀገራት ላይ በራሳችን በትምህርታዊ ዘመናዊ ትምህርታችን በሁለቱም እየአጎለበትን ነው። የበለጠ ቋንቋችን እያሻሻልን በሁሉም ትምህርት ላይ ከገጠር ቤተክርስቲያን በተጨማሪ ውጭ እንደ አፍሪካ ሀገራት ላይ ለማስፋፋት እቅድ ስላለው ብዙ ተግዳሮቶች ይኖራሉ። ግን እግዚአብሔር በፊት ስለሚቀድም የተፈቀደላችሁ ሰዎች መታችሁ አብረን እችን ቤተክርስቲያን እችን ሀገራችን ቤተክርስቲያን ዓለም ላይ ቋሚ አሁን እውነተኛዋን የክርስቶስን ተከታይ ሃይማኖት እቺ ኦርቶዶክስ ቤተክርስቲያን ነች። አብረን እንስራ። ሰይጣን እንትን ይለናል፣ ግን እግዚአብሔር ቀድሞ ከፊት እንደሚመራን እርግጠኛ ነው። እግዚአብሔር ከሁላችን ጋር ይሁን። አመሰግናለሁ።
መልካም። በቅድሚያ ስለ ሁሉ እግዚአብሔር የተመሰገነ ይሁን። ስሜ መጋቤ ሃይማኖት ወልደ ሩፋኤል ኃይለ ኢየሱስ ይባላል። በለገኦላ ቅዱስ እግዚአብሔር አብ የቤተ ክርስቲያን አስተዳዳሪ ነኝ። እንደዚሁም የማህበረ ቤት ጻድቃን የበላይ ኃላፊ ነኝ። እንግዲህ ይሄ ነው የኔ ድርሻ እስካሁን። መልካም ነው። ማህበረ ቤት ጻድቃን የገጠር ቤተ ክርስቲያንና የነዳያን መርጃ ማህበር በእርግጥ ዛሬ 25ኛውንም ዓመት አጠቃለን ያከበር ነው። በ25 ዓመት ጉዞ ውስጥ ከምስረታው ጀምሮ ዛሬ በሕይወት ያሌሉ እንደዚሁም ለእንጀራ በስደት ዓለም ላይ ያሉ በምልኩስናም ከመካከላችን ደግሞ በምልኩስና ሕይወት ውስጥ ያሉ እንደዚሁም በዓለም ላይ ደግሞ በጋብቻ ራሳቸውን ደግሞ ከልለው የሚኖሩ አሉ። እጅግ በርካታ ልጆች ናቸው። እንግዲህ ዋናው የማህበሩ ዓላማ የገጠር ቤተክርስቲያን መዘጋት የለባትም፣ ጧፍ፣ ዕጣን፣ ዘቢብ የሚያስፈልጋት ንዋየ ቅዱሳትን በዚህ ምክንያት መዘጋት የለባትም የሚል ዋናው ያነገብነው ዓላማ ነው። በተለየ መልኩ ደግሞ ከነዳያን ጋር ያለው ህብረትም ደግሞ እንደዚሁ በተለያዩ ቦታ ከምንም በላይ ደግሞ በጌርጌሴኖን እንደዚሁም ደግሞ አብዝተን ሁለቴም በዓመት ሶስቴም ወደ ጫገል የነዳያን መንደር ከነሱ ጋር የምናሳልፈው አለ። እንግዲህ በአጠቃላይ ከገጠሪቷ ቤተክርስቲያንና ከነዳያን ጋር ያለ ንብረትን የበለጠ ለማጠናከር ነው። ሰው ያጡትን ሰው እንዳላቸው ማሳወቅ፣ በተለያየ ምክንያት የዘጉትን ቤተክርስቲያኖች ቤተክርስቲያን እሷ በእርግጥ አለው የምትለን እናት ብትሆንም እኛ ደግሞ የልጅነት ድርሻችንን ልጆቻችንን በማስተባበር ያመኑትን የኦርቶዶክስ ተዋሕዶ ልጆችን እንደዚሁ በማስተባበር ለቤተክርስቲያን እሱ በወደደ ሥላሴ እንደወደዱ እንደፈቀዱ መድረስ ነው። የእኛ ድርሻ መታዘዝ ነው። የሚሰራው በእርግጥ እግዚአብሔር ነው። ከእግዚአብሔር በታች ሆኖ የእሱ ድምፅን ማስተጋባት ነው። እንግዲህ የማህበሩ ዋና ዓላማ እዚህ ላይ ነው። ዋና ለዚህ ላይ 25 ዓመት ሲቆይ በእርግጥ እዚህ ከበስተጀርባዬ በርካታ ቤተክርስቲያኖች ተሰርተዋል። እንደውም በፎቶ ያልተካተቱ ወደ 3 ቤተክርስቲያኖች አሉ። ድንገት የዶክሜንት አያያዛችን ትንሽ late ስለሆነ ነውና ነገና ከነገ ወዲያ ደግሞ የበለጠ ዶክሜንቶችን በማጠናከር ተደራሽነታችንን ለማስፋት ነው። እንግዲህ በጉዟችን ላይ አልጋ በአልጋ የሆነ ክርስትና የለም። መውደቅ መነሳት ይኖራል። በጣም በርካታ ይሄ ነው የማይባሉ ፈተናዎች ይኖራሉ። ነገር ግን እንደ እግዚአብሔር መልካም ፍቃድ አርብ አርብ ከመላው ማህበረ ቤተ ጻድቃን ለ25 ዓመት ደከመኝ ሰለቸኝ ሳይል ምንም አይነት መከራ ቢመጣ ጸሎተ ማርያም፣ ውዳሴ ማርያም ታምሯን ከእኔ ከአባታቸው ጋር ከሌሎቹም አገልጋይ ካህናትና ዲያቆናት ጋር በመሆን ለ25 ዓመት የጸሎት መርሃ ግብር አርብ አርብ ያለማቋረጥ እርሱ ደግሞ የበለጠ ድጋፍ፣ ኃይል፣ ጉልበት ሆኖናል እና አሁንም ጸሎቱ ይቀጥላል። እግዚአብሔር ለሀገራችን ለእኛም ደግሞ ፍቅርን አንድነትን ይስጠን። እንግዲህ በእንደዚህ አይነት ተግዳሮቶችን ያለፍንበት መከራዎችን ያለፍንበት አንዱ የጸሎት ሕይወታችን ነው ብለን እናስባለን። በተለየ መልኩ ደግሞ አሁን የአብነት ትምህርት ቤት የሚሰራበት ቦታ ላይ ለ22 ዓመት የ16ን የፍልሰታን ጾም የእመቤታችንን ጾም ማህበሩ በአጠቃላይ እንግዶችን ይዞ በመሄድ በዓመት አንድ ጊዜ ቤተክርስቲያኗ ትከፈታለች። በዛ ቦታ ላይ ሱባኤ እንይዛለን። ያ ደግሞ ትልቅ ቁልፍ ነው ለመከራችን ማለፊያ፣ ለችግራችን ማለፊያ። ሱባኤ ብዙ ሚስጥራትን የሚፈታ ነውና እንግዲህ በዚሁ አጋጣሚ እንግዲህ እግዚአብሔር ቢወድ ቢፈቅድ ከፊት ለፊታችን የሚመጣውም የነሐሴን ጾም ደግሞ አብረው በባቆ ምድር ላይ እንዲያሳልፉ ለኦርቶዶክስ ተዋሕዶ ልጆች በዚሁ አጋጣሚ መልእክቴን ማስተላለፍ እወዳለሁ። እንግዲህ በቁጥር እንዲህ ነው ብለን የምንገልጻቸው ባይኖሩም ነገር ግን እስከ 5000 የሚሆኑ ዋናው አባላቶቹ ቁጥራቸው በዚህ ያህል ልክ ነው። ነገር ግን አሁን ልንወስድ ባሰብነው በዚህ በ2016 ፍጻሜ ለ2017 መግቢያ እንደ አዲስ ቁጥራቸውን መለየት ስላለብን ተደራሽ ለመሆን ተጠሪነት ወይም ደግሞ የኔነት ስሜት እንዲሰማ አዲስ ቅጽ የአባላት ቅጽ ተዘጋጅቶ የገጠር አብያተ ክርስቲያን ይመለከተኛል የሚሉትን በፍላጎት ያሉትን ልጆቻችንን አሁን መሰብሰብ ጀምረናል። ካሁኑ እንኳን ፍቃደኛ ሆኖ የቀረበ ወደ 1500 ሰው ቅጹን ሞልቷል። እና እንግዲህ እንደ እግዚአብሔር መልካም ፍቃድ በእርግጥ አልጋ በአልጋ ሆኖ ከሐዋርያት መካከል እንግዲህ እዚሁ የቅድስና ሳይስማማው ዓለምን ናፍቆ ይወጣ አለ። ከሰለስቱ ምዕትም እንደዚሁ እና አርዮስን የመሰሉ ደግሞ ጥለው ሲወጡ ይታያሉ። ከኛ መካከል ልጆቻችን በስጋ ፍቃድ እኛም በምናደርገው አንዳንድ እንቅስቃሴ መንፈሳዊ ሕይወት ሳይገባቸው ቀርቶ አንዱ የአንዱን ሸክም መሸከም ስለ እኔ ከመጸለይ ይልቅ እኔ ስለ እነሱ ከመጸለይ ውጭ ካጠፋች አጠፋ ካጠፋ አላጠፋም በእንደዚህ በማይመች ቋንቋ ደግሞ መንፈሳዊነቱን ሳይገባቸው ደግሞ ፈቀቅ የሚሉም አሉ። ስለዚህ ከዚህ ወራት በኋላ እኛ ሁልጊዜም ሰውን እንዲሰበሰብና የገጠር ቤተክርስቲያን መፍትሄ የምታገኝበትን ስራ ለመስራት ትልቅ እንቅስቃሴ ላይ ነን። እንግዲህ እግዚአብሔር እንደወደደ እንደፈቀደ እንደው ጥርት ሲል ከ3000 የማያንሱ ነገር ግን እነዛም ሲመጡ ፎርሙንም አንዳንድ ነገሮች ሲሞሉ ደግሞ ያመኑባቸው ፎርሙ ላይ የተዘረዘሩ ወደ 8 ምክንያቶች አሉ። እነዚያን አምነው ሲፈርሙ ብቻ የማህበረ ቤተ ጻድቃን መለያ መታወቂያዎች የሚወጣላቸው ነው የሚሆነው። ወራዊ ክፍያቸውም እንደዚሁ በተለያየ ነገር ላመንባቸው ልጆች በዚህ የምንቀጥል ነው የሚሆነው። እንግዲህ ቁጥራቸው ይህንን ይመስላል። ትልቁ ነገር በእርግጥ ከልጆቼም ጋር እያወራው ነው፣ ከሊቃውንተ ቤተክርስቲያን ከብፁዓን አባቶች ጋርም እያወራ ነው። በጣም በርካታ ደብዳቤዎች ከአራቱም አቅጣጫ ከምስራቅም ከምዕራብም ከሰሜንም ይመጣል። ነገር ግን የትኛው ነው የባሰው የሚለው ነው እኛን ያስጨነቀን። አሁን ግን ደግሞ ተመሳሳይ ነገሮች እየሆኑ ነው። ደቡብ ላይ ያለው ሰሜን ላይ እየሆነ ነው። ሰሜን ላይ ያለው ምስራቅ ላይ እየሆነ ነው። ምስራቅ ላይ ያለው ምዕራብ ላይ እየታየ ነው። ከዚህ አንጻር ከዚህ በኋላ ከአንዱ አንዱ ስለማይሻል ይህንን የአብነት ትምህርት ቤት በአንድ ዓመት ውስጥ የሚቀጥለው ሰኔ መጨረሻ አካባቢ አጠናቀን ስናስረክብ ወደ ሌላኛይቷ ክልል እግዚአብሔር በጸሎት ጠይቀን ካሉት ደብዳቤዎች በጣም የባሰ ችግር ላይ ያሉትን ደግሞ ወደዛ ስራችንን shift እናደርጋለን ብለን ተደራሽነታችን በዚሁ ልክ የሚሄድ ነው የሚሆነው እንጂ በአንድ ቦታ የሚወሰን አይሆንም። ከዚህም በኋላ ከአዲስ አበባ 35 ኪሎ ሜትር ላይ ወለታ በምትባለው ቦታ ላይ መሬት ተገዝቶ ለረጅም ጊዜ ተቀምጦ ነበር። ያው አቅም ስላነሰ እና በተለያየ መልኩ ደግሞ አሁን ሀገሪቷ ያለችበት እንትን ላይ መቼም ለቤተ ክርስቲያን ስራ በጣም ፈታኝ የሆነበት ምንም ይሄ እርግጥ ነው። ከዚህ አንጻር እኛ ባላወቅነው ነገር በአካባቢ ላይ ያሉ አንዳንድ ያልገባቸው የማህበሩ ዓላማ መሬቱን አጥረው በራሳቸው እንትን ስም ሊያዞሩ ሲሉ በሰማነው እንትን በጣም ፈተና የበዛበት ግብግብ የነበረበት እስከ ፍርድ ቤት እስከ ላይ እስከ መሄድ ድረስ መሬቱን አስመልሰናል። ሆኖም ግን ነገም ከነገ ወዲያም አሁን ባለው ሀገራዊ ሁኔታ ምንም ጥያቄ የለውም። ሽጦ ገንዘቡን አካውንት ላይ አድርጎ ነገ የተሻለ ቀን ሲመጣ የተሻለ ስራ ለመስራት መላው የማህበረ ቤተ ጻድቃን ኮሚቴም ወደ 50 የሚሆኑ ኮሚቴዎች አሉ። መላው በአጠቃላይ ስብሰባ ላይ ወደዚህ ቋት እንዲገባ ተደርጓል እና እንዲሁ ከሚቀር የድሆች ነው፣ የልጆቼ ከየትም ከየትም ሰብስበው ያመጡት ነው። ስለዚህ በቤተ ክርስቲያን ስራ ላይ ቢውል ይሻላል በሚል ያው ከዚህ አሁን ካለው አተካራ ወይም ችግር ተሽጦ በልጆቼ አማካኝነት ወደ ባንክ ገብቷልና ግን ይሄ ስለሆነ ግን ነገ ስራው ይቆማል ማለት አይደለም። በጣም በሚገርም ሁኔታ ከዚህ ስራ በኋላ አብሶ ከአብነት ትምህርት ቤቱ በኋላ በርካታ ከነዳያን ጋር የተያያዙ ስራዎች ፕሮጀክት የነደፍንባቸው አሉ። ለምሳሌ የመጀመሪያው ቤት ለመስራት አይደለም፣ ወይም የሆነ ከልለን ለማስቀመጥ አይደለም። ድንገት እንደዚህ ከልለው እየሰሩ ያሉት እንደ መቄዶንያ ያለ፣ እንደ ጌርጌሴኖን ያለ፣ እንደ ጫገል የነዳያን መንደር ያሉትን በተለያዩ ነገር support ማድረግ ተቀዳሚ ሀሳባችን ነው። ያለውን ማጠናከር የበለጠ ጉልበት ስለሚሆን፣ በሌላ መልኩ ግን አሁን በያዝነው እቅድ ደግሞ ድንገት በየቤቱ ውስጥ የሚበላ የሚጠጣ ያጡ፣ የሚለበስ ያጡ፣ የትምህርት መገልገያዎች ያጡ እነዚህን ከራሴ ከግል ንስሐ ልጆቼ ጋርም እያወራን ነው። የሚችል አንድ ፓኮ እስክሪፕቶም እስራስም አንድ የታሰረ ደብተር እነዚህን አስቀድሞ የምንሰራባቸው ከዚህ በኋላ ደግሞ አብዝተን የምንሰራባቸው ነውና እንግዲህ እግዚአብሔር የተመቸ ጊዜ የሰላም ጊዜ ይስጠን። እንደተባለውም እና አንቺም እንደጠየቅሽው ነገሮች የሚሆኑበት ጊዜ ሩቅ አይደለም። እግዚአብሔር የተመቸ ጊዜ ይስጥ ነው።
አመሰግናለሁ። ዲያቆን ሰንደቁ እባላለሁ። በቤተ ጻድቃን የገጠርና የነዳያን መርጃ ማህበር ምክትል ሙሴ ነኝ። ማህበራችን ቤተ ጻድቃን actually እኛ ትንሽ ነው የምንበልጠው በእድሜ፣ ከተመሰረተ ረጅም ጊዜ ነው። እኔ ማህበሩን የተቀላቀልኩት ከ3 ዓመት በፊት ነው። ከተቀላቀልኩ ጊዜ ጀምሮ ከ11፣ እርግጠኛ አይደለሁም ቁጥሩን እንዳላሳስትሽ፣ ብዙ አብያተ ክርስቲያናትን አንጿል። ካለፈው ይልቅ ደግሞ የሚመጣው ብዙ እንደሚጠብቀን በማወቅ ብዙ ለመስራት ጥረት እያደረገ ላይታች እየወጣ እየወረደ ያለ ማህበር ነው እና ያሳለፋቸው ብዙ ውጣ ውረዶች አሉ። ተቋቁሞ እዚህ ደርሷል። ምናልባት ማህበሩን ከተቀላቀልኩ በኋላ እኔም የድርሻዬን ለመወጣት ደፋ ቀና እያልኩ ነው። እንደ ማህበርም እንደ ግልም ብዙ የሚጠበቅብን ነገር አለ። እኛ ስናልፍ የማያልፍ ማህበር ተክለን ለመሄድ ነው ጥረታችን እና ማህበሩ ብዙ ብዙ ስራዎችን ይሰራል፣ ብዙ ይጠበቅበታል። በእኛ ሀገር አባባል የሽልጥ ማሰሪያው ፍልጥ ይባላል። ይህ ማለት እነዚህን ቤተክርስቲያኖች አነጽን፣ ገነባን፣ የሚያገለግልባቸውን ካህናት ካልሰጠን፣ የሚከፍት የሚዘጋቸው ካህናትን ካላመረትን፣ ለቋንቋ ይቅርታ፣ ካላመረትን ሳይሆን ካላስተማር ህንፃው ብቻውን ግብ አይሆንም። ስለዚህ ዓላማ አድርጎ የተነሳው የማህበር እስካሁን የሰራቸውን አብያተ ክርስቲያናት የሚከፍትና የሚዘጋ ማዕከል አድርጎ ሊሰራ ያሰበው ባቆ ማርያም ከሆሳና ወጣ ብላ የምትገኝ ቦታ ላይ ነው። ባቆ ማርያም ወይም ደግሞ ዳግማዊት ግሸን ደብረ ከርቤ ትባላለች። እሷ ጋር ነው የሚሰራው። አላማውም በ presentation ለመጥቀስ ተሞክሯል። ዋና አላማው ምንድን ነው? እዚህ ጋር የምንሰራው ሰዎችን በበረከት ማሳተፍ ነው። እዛ ጋር ያሉትን ምእመናን ዘመኑን የሚመጥኑ መምህራንን፣ ዲያቆናትን፣ ካህናትን ማፍራት እንዲቻል ነው እና የሚሰራው በባቆ ማርያም ሆሳና። ይሄ ፕሮጀክት የእኛ ብቻ አይደለም። እኛ ምናልባትም እግዚአብሔር ከፈቀደልን ኑረን ልንጨርሰው እንችላለን። መሰረት ድንጋይ በአባታችን በአቡነ ሕርያቆስ መልካም ፈቃድ፣ በአባታችን በአቡነ ናትናኤል ቡራኬና ጸሎት የመሰረት ድንጋዩ ተቀምጧል። የሚሰራው እግዚአብሔር ነው። የሚሰሩ ሰዎችን ቦታን፣ ጊዜን የሚያመቻች እግዚአብሔር ነው። ቤተ ክርስቲያን ድንበር፣ አቅጣጫ፣ ወሰን የላትም። ከሀገር ውስጥም ከሀገር ውጭም ያሉ ሰዎች በስራው ላይ የየድርሻቸው ከጊዜ፣ ከእውቀት፣ ከገንዘብ፣ ከጉልበት ጀምሮ ብዙ ቁሳቁሶች ያስፈልጋሉ። አንድ ህንፃ ሲሰራ በቁሳቁስም በገንዘብም በሀሳብ በብዙ ነገር ነው እና ለዚህ ማህበርም እንዳውም በበቂ ሁኔታ ያልተመሰገኑ ልጆች ዲዛይኑን በነፃ ቀርጸው project cost ኡን analysis ሰርተው የሰጡን አሉ። ከዚህም በኋላ እንደነዚህ አይነት ሰዎችን በብዙ ነገር እንዲያግዙን እንፈልጋለን። በዚሁ አጋጣሚ ጥሪያችን እናስተላልፋለን።
ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ፍጹም ምልጃው የኔ ግን ይለያል፣ መልአኩ ሚካኤል ስለው ደስ ይለኛል።
ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው የእኛ ግን ይለያል። መልአኩ ሚካኤል ስለው ደስ ይለኛል። ከመላእክት ክብር ከፍ ከፍ ብሎ በአምላኬ ተሾመ ዘንዶውንም ጥሎ፣ አሳዳጊ ነው ሆኖ እናት አባቴ፣ ሚካኤል ባለበት ይሸሻል ጠላቴ። ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው የእኛ ግን ይለያል። መልአኩ ሚካኤል ስለው ደስ ይለኛል። ከሚታየው ሁሉ ልቤ ከሚፈራው፣ ካላየሁት ነገር ጠላት ከሰወረው፣ ያድነኛል ፈጥኖ በመንገዴ መጥቶ፣ ሚካኤል ኃያሉ ክንፎቹን ዘርግቶ። ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው የእኛ ግን ይለያል። መልአኩ ሚካኤል ስለው ደስ ይለኛል። እስቲ እልልታ ጭብጨባ ለቅዱስ ሚካኤል። በባህራን ታሪክ በነተላፊኖስ ባፎምያ መትረፍ በነዱራታውስ በነብዩ ዳንኤል መች ፈጸመና የሚካኤል ሥራ ይቀጥላል ገና። ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው የኔ ግን ይለያል። መልአኩ ሚካኤል ስለው ደስ ይለኛል። በጉዞ የረዳችው በባህር በየብሱ ፈጥኖ ደርሶላችሁ እንባ ስታፈሱ ስለታችሁ ሰምሯል ቆሙ ለዝማሬ። በሚካኤል ምልጃ የዳናችሁ ዛሬ ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው የእኛ ግን ይለያል። መልአኩ ሚካኤል ስለው ደስ ይለኛል። ክብር ለሚገባው ክብርን እንሰጣለን፣ ለወደደው እንሰግድለታለን። እንኳን ለሚካኤል ለሚቆም ጌታ ፊት ክብርን እንሰጥ የለም ለምድር ሹማምንት። ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃ የኔ ግን ይለያል። መልአኩ ሚካኤል ስለው ደስ ይለኛል። ክብር ለሚገባው ክብርን እንሰጣለን፣ ንጉሥ ለወደደው እንሰግድለታለን። እንኳን ለሚካኤል ለሚቆም ጌታ ፊት ክብርን እንሰጥ የለ ለምድር ሹማምንት። ብዙ ልጆች አሉት ለስሙ ምስክር። የታል ልጃችሁ? አብቅቷል ክብር። ለፍጹም ምልጃ የኔ ግን ይለያል።
መልአኩ ሚካኤል ስለው ደስ ይለኛል።